ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እስከዚያ ድረስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኦ አምላክ ዘለዓለም ቀዳሚ ወደኃሪ ዘአልከ ጥንት ወኢተፍጻሜት ዘዐቢይ በተኬንዎቱ ወኃያል በምግባሩ ወጠቢብ በምክሩ ዘህልው ውስተ ኩሉ ንስእለከ እግዚኦ ከመ ተሃሉ ምስሌነ በማእከሌነ። ለቀዳማዊነቱ ትናንት፣ ለማዕከላዊነቱ ዛሬ፣ ለዳህራዊነቱ ነገ የማይባልለት፣ ነፋሳት ሳይነፍሱ፣ ቀላያት ሳይፈሱ፣ ብርሃናት ሳይመላለሱ፣ ሐመልማላት ሳይበቅሉ፣ ምድርና ሰማይ ሳይዘረጋ ምስጋና ከባሕሪው እየፈለቀለት ሲመሰገን የኖረ፣ አጋዥ ሳያስፈልገው በግሩም ጥበቡ ዓለማትን የፈጠረ፣ በቸርነቱ ሁሉንም በየስርዓቱ ፍጥረቱን አውሎ የሚያገባው፣ የሚያስተዳድረው፣ የሚመራው፣ ከውድቀታችን ያነሳን የሰላማችን ራስ ጌታችን መድኃኒታችን ኢየሱስ ክርስቶስ በልብ ታስቦ በአንደበት ተነግሮ ስለማያልቀው ቸርነቱ ከባሕሪ ጌትነቱ በታች ካሰለጠናት በንጽሕና ከደመቀችው የሕይወታችን መሰላል ከምትሆን ቅድስት ድንግል ማርያም ከቅዱሳኑም ጋር ከዘላለም እስከ ዘላለም የተመሰገነ ይሁን። መጋቤ ሐዲስ ቃለ ጽድቅ የፈለገ ገነት ቅዱስ ጊዮርጊስ የሐዲሳት መምህር፣ መምህር ዶክተር ቴዎድሮስ የሐዲሳት መምህር፣ ካህናት አባቶች፣ ዲያቆናት ወንድሞች፣ የቅድስት ቤተ ክርስቲያን ጌጥ የሆናችሁ ምዕመናን በእግዚአብሔር ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? እስከዚች ሰዓት ያደረሰን የአባቶቻችን አምላክ ክብር ምስጋና ይግባው። ላስተማሩን መምህራችን ቃለ ሕይወትን ያሰማልን፣ ረጅም ዘመንን ይስጥልን። ከዚህ የበለጠ ምስጢር፣ ሰማያዊ ምስጢር ይጨምርልን። አሁን ደግሞ የምንማርበትን ልቡና ይክፈትልን። እንደ እግዚአብሔር መልካም ፈቃድ በአጭር ርዕስ እንማማራለን። በአጭር ርዕስ፣ አጭር ጊዜ፣ አጭር መልእክት ተምረን እንማማራለን። ተምረን እንማማራለን አይባልም። ተምረን እንሄዳለን። ግን ተምረን ደግሞ ነገ ስለምንማር ያስኬዳል። እና የምንማማርበት የትምህርታችን ኃይለ ቃል ቀዳሚ ወደኃሪ የሚል ኃይለ ቃል ነው። ቀዳሚ ወደኃሪ በሉ እስኪ። እናቶች እና እህቶች በሉ፣ ቀዳሚ ወደኃሪ በሉ። እስኪ አንድ ላይ ቀዳሚ ወደኃሪ በሉ። እሺ፣ እግዚአብሔር ይመስገን። ቀዳሚ ወደኃሪ ማለት ፊተኛ ኋለኛ ወይም መጀመሪያም መጨረሻም ማለት ነው። ይህንን ቃል የተናገረው ቅዱስ ባስልዮስ ዘቂሳርያ ነው። ቃሉን የተናገረው በስርዓተ ቅዳሴ ውስጥ በሚገኘው የቤተ ክርስቲያናችን የቅዳሴ ክፍል ውስጥ ሁሉም ሰው ሁሉም ነገር ስርዓት አለው። ጋብቻም ስርዓት አለው። ሞትም ስርዓት አለው። አበላል ስርዓት አለው።
ሌላው ቀርቶ ሩካቤ ሥጋም ስርዓት አለው። ዝም ብሎ ሰማላችሁ? አቤት ሰማላችሁ? ሰማላችሁ? ምንድን ነው የምትሰሙ? እናንተ ለራሳችሁን ስሙ። እስኪ ራሳችሁን ሰምታችሁ ታውቃላችሁ? አቤት ራሱን ሰምቶት የሚያውቅ ምን ምን ይላል? እስኪ ራሱን ሰምቶ የሚያውቅ ራሳችሁን ብትሰሙት ራሱ ሊቅ ትሆናላችሁ። ብትሰሙት አሁን ስትሰርቁ አሌባ ይላል እዚህ ራስ ስማው፣ ያን እሺ፣ ያን ስማው፣ ያን ነው መስማት። ስማው፣ አንተ ከመምህራን በላይ ነህ። በጎውን ሕሊናህን በአእምሮ ጠባይ እየተደገፈልህን መምህርህን ስማው። ሰው እኮ ሞኝ ሆኖ ነው እንጂ መምህሩን ተሸክሞ የሚዞር እኮ ነው። መምህሩን ተሸክሞት ይዞራል። የሚገርመው ግን አይማርም። አንተ እኮ ትምህርት ቤት ቢሰሩብህ እኮ አይገባም ይላል ሲሰደብ እኮ። እግዚአብሔር ትምህርት ቤት ሰርቶብህ ጭንቅላትህን መቼ አይገባንም እንጂ። እና ራሳችንንም መስማት ይገባል። እና ሩካቤ ሥጋ እንኳን ስርዓት አለው። ሆድ ለመብል ነው በፊት
ሆድ ለመብል ነው።
መብል ለሆድ ነው። ሆድ ለምንድን ነው? መብልሳ? ሆድ ለመብል ነው። ሆድ ለመብል ነው። ሆድ ለመብል ነው፣ ይሸከመዋል። ሆድ ለመብል ነው፣ ምን ያደርገዋል? መብል ለሆድ ነው፣ ምን ያደርገዋል? ያጸነዋል። አቅማዳ ታውቃላችሁ? የስኳር አቅማዳ ስኳሩ ሲቀነስ ምን እያለ ይሄዳል? ልምጥስ እያለ ይሄዳል ወደ ታች እየተሸበሸበ እየተሸበሸበ ሲያልቅ እጥፍጥፍ ብሎ ወገቡን የተመታ እባብ ነው። ሰውም እንደዚያ እንደ ከረጢት ያለ ነው። አልበላ ልፍስፍስ ይላል ማለት ነው። ነፍስም እንደዛው ነው። ደካማ ይሄ ቀጥ ብሎ ሲቆም በውጭ ብትመቱት አሁን የስኳሩን አቅማዳ ትደማለህ እንጂ ምንም አይመስል ምንም አይልም። ስኳሩ ጠንካራ ነው የሚሆነው። ያንን ከረጢት ግን ስኳሩ ካለቀ በኋላ ብትመቱት ምን ትንፋሽ እንኳን የሚበትን ይሆናል። ነፍስም እንደዚህ ቃለ እግዚአብሔር ካላጠነከራት ደካማ ትሆናለች እና ያጸናዋል። ይሄ ምስጢር ነው። ዋናው ቁም ነገሩ ሆድ ለመብል ነው፣ መብል ለሆድ ነው ማለት ባል ለሚስት ናት፣ ሚስት ለባል ነው ማለት። ነገር ግን ሆድ ለመብል ነው፣ መብል ለሆድ ነው ተብሎ የተጋገረውን እንጀራ ሁሉ ሲበሉ መዋል አይቻልም። ቀኑን ሙሉ እንዳሳማ ሲበሉ፣ ሌቱን ሙሉ እንዳሳማ ሲበሉ ማደር እንደማይቻል ሁሉ የእንጀራው የኛ ነው ብሎ ሌትም ቀንም መብላት እንደማይገባ ብቻ ሌላ ሴት አልያዝ እንጂ ብሎ ሌት ተቀን በጾሙም በበዓሉ ከሚስት ጋር መተኛት ክልክል ነው ይላል መጽሐፉ ነው ያለ። እኔ አይደለሁም። እሺ መጽሐፉ ነው ያዘዘው። ይህ መጽሐፉን ደግሞ ዝም ብሎ መቀበል ይገባል። በአፍም በመጽሐፍም ይላሉ አባቶቻችን። በአፍም በምንም እኮ በአፍም እየነገርኳችሁ ነው። በመጽሐፍ ደግሞ ቆሮንቶስ ላይ ደግሞ ሄዳችሁ ተመልከቱ እና ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ተናግሮታል። እና የሁሉም ነገር ስርዓት አለው። ስርዓት የማይጠብቅ ሰው ክርስቲያን ተብሎ አይጠራም። እና የቅዳሴ ስርዓት አለ። ይህን በዚህ በቅዳሴ ክፍል ውስጥ እግዚአብሔር በልዩ ልዩ መልክ በልዩ ልዩ መስመር ይመሰገናል። ቅዱስ ባስልዮስ ዘቂሳርያ እግዚአብሔርን ካመሰገነበት አባቶቻችን ዕጣኑን ካሳረጉ በኋላ፣ ካሰረቁ በኋላ አስርቆቱን ሲጨርሱ ኦ አምላክ ዘላለም ቀዳሚ ወደኃሪ ዘአልብከ ጥንት ወኢተፍጻሜት ዘዐቢይ በተኬንዎቱ ወኃያል በምግባሩ ወጠቢብ በምክሩ ንስእለከ እግዚኦ ከመ ተሀሉ ምስሌነ በዛቲ ሰዓት። በማእከሌነ ያልኩት የእግዚአብሔር አእምሮውን አምጥቼ ነው፣ ቅድም ተሳስቼ እንጂ በዛቲ ሰዓት ነው የሚል። በዛቲ ሰዓት ናቅርብ ኀቤከ መሥዋዕተ ነባቢ አንጽሕ አልባበነ ወቀድስ ነፍሰነ ወስረይ ኃጢአተነ ዘገበርነ በፈቃድነ ዘእንበለ በፈቃድከ። በፈቃድነ ወደንም ሳንወድም የሰራነው፣ አንድም ዘእንበለ ፈቃድከ ወዘእንበለ ፈቃድከ ከሕግ ወጥተን ከትእዛዝ ወጥተን የሰራነውንም አውቀንም ሳናውቅም የሰራነውን ይቅር በለን እያሉ ዕጣኑን የሚያሳርጉበት ካህኑ የሚደግመው ጸሎት ኦ አምላክ ዘላለም የሚል አለ። ቅዱስ ባስልዮስ ዘቂሳርያ ብዙ ትምህርቶችን የደረሰ፣ ከከዊነ እሳት ደረጃ የደረሰ፣ ከምን ደረጃ አልኳችሁ? ከዊነ እሳት።
ከእሳትነት ባህሪ ላይ ደርሶ ሰው የሚገርም እኮ ነው። ሰው መጀመሪያ ሰው ከእንስሳነት ይወጣል፣ ከአውሬነት ይወጣል። ከዛ ወደ እንስሳነት እድገት ነው። እንስሳነት ማለት እየበሉ መተኛ ነው ሳይጸልዩ። ከእንስሳነት ወጥተዳ ሰው ወደ መሆን፣ ሰው ከመሆን ደግሞ መልአክ ወደ መሆን፣ መልአክ ወደ መሆን ጌታ ገዥ ወደ መሆን ያድጋል የሰው ልጅ። እድገት አለው የሰው ልጅ እና ይህንን እድገቱን አልፎ ቅዱስ ባስልዮስ ዘቂሳርያ ከእሳትነት ከእሳቱ ከእግዚአብሔር ጋር ስለቀረበ እሱ ራሱ ከእሳትነት ደረጃ ደርሶ ስለነበረ ከካባው ላይ ትንኝ ሲያርፍበት እርር ኩምትር እያሉ ይወድቁ ነበር። ከአንደበቱ የሚወጣው ነጸብራቅ እሳት ይላል ትምህርቱ ነው። እንደ ነበልባለ እሳት ቆረጥ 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 እያለ ከምዕመናን ትከሻ ላይ ሲያርፍ ይታይ ነበር ይላል። ያም የትምህርቱ እሳት የምዕመናንን የኃጢአት እሾህ ይለበልብላቸው፣ ያቃጥልላቸው፣ ይኮሰትርላቸው ነበር። በዚህ ዘመን እንዲህ ያለ መምህር የለም። እሱ እንደሚያስተምረው ሕዝብም እንደዚህ ያለ የለም፣ መምህርም እንዲህ ያለ የለም። በቸርነቱ ነው እኛ እዚህ የቆምነው። በቸርነቱ ቆመናል። እናንተም በቸርነቱ ምዕመናን ትባላላችሁ። በቸርነቱ የጠራን እግዚአብሔር የተመሰገነ ይሁን እና በዚህ ብዙ ድርሰቶች ነው ያለው። ውዳሴ አምላክ ውስጥ የእሱ ክፍል አለው። እሱ የደረሰው ውዳሴ አምላክ የሚባል መጽሐፍ በሃይማኖተ አበው የራሱ ክፍል አለው። እመቤታችን ያመሰገነበት አንድ መጽሐፍ አለው። እመቤታችን አብዝቶ የሚወዳት ሌት ተቀን የሚያመሰግናት ስዕሏንም ስሎ ሲጨርስ ከስዕሏ ዘይት ተንጠፍጥፎ ድውያንን የምትፈውስበት አትቸገር ብላ ከስዕሏ ዘይት አፍልቃ የፈውስ ዘይት ያፈለቀችለት፣ ስዕሏን የሚስልበት ሰሌዳ ሲቸገር አንድ ሀብታም ስጠኝ ብሎት አልሰጥም ሲለው እኔን የኔን ስዕል ለመሳል ፈልገሃል፣ ልብ ተግቷልና የልብ ፍላጎት ይበቃኛል፣ ሰሌዳውን ያሳይሃለሁ ብላ የዕንቁ ሰሌዳ ከእርሻ ውስጥ እንዲቆፍር ያመለከተችው ታላቅ አባት ነው ቅዱስ ባስልዮስ ዘቂሳርያ። አንተ የኔን ከፈለግ የኔን ስዕል መሳል ካንገበገበህ ሶበ ከመ ይትፌሣሕ ሕፃን ሶበ ይሬኢ እሞ ከማሁ እትፌሣሕ ለስእልኪ በርእይ ወበተሳልሞ። እናት ልጅ እናቱን ሲያይ እናቱ ስትመጣለት ወዲያ ዱብ ወዲያ ዱብ እያለ ደስ እንደሚለው ድንግል ማርያም ስዕልሽን ባየሁት ጊዜ እኔም እንዲህ ደስ ይለኛል። እንዲህ ደስ ይላችኋል? በእውነቱ ስዕልሽን ባየሁት ጊዜ እንዲህ ደስ ይለኛል። ሕፃን ልጅ ጡት ታጠባኛለች ብሎ እና አንዳንድ ሕፃን ልጅ አለ ለእናቱ ሲቸኩል እናቱ ውሃ ስትመጣ እስከምታወርድ ቸኩሎ አስጎንብሶ የሚጠባ አይጣችሁ አታውቁም? እመቤቴ ውሃ ተሸክሞ አስጎንብሶ ይጠባል። አይ እናትማ ቤቴ እናትን የፈጠረ እግዚአብሔር ይመስገን። በእውነት አባትም ሸጋ ነው፣ እንዳትቆጡ ሸጋ ነው። እና ልክ ጡት ታጠባኛለች ብሎ እናቱ ስትመጣለት ደስ እንዲለው እንደዚያው ሁሉ መግለጫ ቢያጣ ነው። እንደዚያው ሁሉ ስዕልሽን ሳየው ደስ ይለኛል። ያኮ ምድራዊ ወተት ታጠባኛለች ብሎ ነው። እኛ የድንግል ማርያምን ስዕል አይተን ብንንሰፈሰፍለት ሰማያዊ ወተት ትግተናለች ብለን ነው። የወንጌልን ወተት ትግተናለች ብለን ወተት ሕፃንን ልጅ እስከ ትልቅ ድረስ እንዲያሳድገው የወንጌል ወተትነት ሰውን እስከ 10ኛው ማዕረግ ያሳድገዋል። ያድጋል፣ ከፍ ይላል። የሰው ልጅ ወደ መላክነት ያድጋል። ያንን ወተት ስለምትግተን የምስጢር ወተት፣ የፍቅር ወተት፣ የርኅራኄ ወተት ስለምትግተን ከመለኮታዊ ባህር የምንቀዳባት የወተት መቅጃችን ምቅዳህ ምስጢር ድንግል ማርያም ናት እና ስዕልሽን ደስ ይለኛል እንዳለ ደራሲ ስዕሏ ያንገበግበው ስለነበር እመቤቴ በወረቀት መሳል አልሻም፣ በክርታስ ልጽፈው አልሻም፣ በእንጨት ልጽፈው አልሻም፣ ያንቺን ስዕል በዕንቁ ስለዋለሁ እንጂ እያለ ሲመኝ አንድ ሰው ነበርና ስጠኝ ቢለው እምቢ አለው። አባተ እንዲያ ሲል ሰውየው ሲቀሰፍ ልጆቹ አምጥተው አባታችን የለመንከውን ዕንቁ አምጥተነዋል እንካ ውሰደው ሳልበት እንዳሰብከው አሉት። ሊቀበል ሲል ድንግል ማርያም በሕልም ተገለጠችለትና በአመፀኞች ገንዘብ የኔ ስዕል አይሳልም፣ አልፈቀዱምና አትቀበል፣ እኔ እናትህ ዕንቁ ያለበትን አሳይሃለሁ አለችው። ዕንቁ ያለበትን አሳይሃለሁ በሉ እስኪ። አቤት ዕንቁ ያለበትን አሳይሃለሁ አሳየችው። ሄደና እንዲህ ያለ ቦታ ቆፍር ታገኘዋለህ። ቆፈረና ዕንቁ አወጣ። ዕንቁን አውጥቶ የድንግል ማርያምን ስዕል ሳለ። ድሆች ሲመጡ እንዳትቸገር የምትፈውስበት ከስዕሌ ዘይት ይንጠፈጠፍልሃል፣ በዚያ ዘይት እየቀባህ ዓለሙን ፈውሰው አለች። እመቤታችን የፍቅሯን ዘይት በሁላችን ላይ ታረብርብን በእውነት። ስለዚህ ዕንቁን እኔ አሳይሃለሁ በእውነት ንዋዮሙ ለሐዋርያት የሚባለውን እውነተኛውን የሰማይም የምድርም ገንዘብ የነዳያንን ወርቅ የነዳያንን ዕንቁ ኢየሱስ ክርስቶስን ለዓለም ያመለከተችው እውሩን ዓለም መርታ ድሃውን ዓለም መርታ ዕንቁ ወደሚቆፈርበት ጉድጓድ የወሰደችው ድንግል ማርያም ናት። ዕንቁን የሰጥ ጌታ መድኃኔዓለም ዕንቁ ይባላል። ዕንቁ በልሲ አንድ ዕንቁ አለ። የሚገርም ዕንቁ፣ እኔ በጣም የሚገርመኝ እባብ ሲበላው ማለት ነው። እባብ ሰውን ሲነድፈው ከዛ ሰውነቱን ይበጡና ይሄን ዕንቁ ከሰውነቱ ውስጥ ይቀብሩታል። ይቀብሩና ይሰፉታል። ከዛ የሰው የእባቡን መርዝ ይገርማችኋል። ከዚህ እግር ላይ ተቀብሮ የእባቡን መርዝ ከጭንቅላት ያለውን ሁሉ መጥምጦ ያወጣዋል። ያ ዕንቁ መጥምጦ ቀጥታ ጠቅላላ የእባቡን መርዝ በዕንቁ ላይ ያደርግና ሰውየው ከእባቡ መርዝ ነፃ ይሆንና እረፍት ያገኛል። ዕንቁ የዚያን ሰውዬ ደዌ መጥምጦ ይዞት ይወጣል። በእውነት ደዌያችን ምጥምጥ አድርጎ በላዩ ላይ ተሸክሞ በቀራንዮ አደባባይ የቆመ ነሥአ ደዌነ ወጾረ ሕማመነ የተባለለት ዕንቁ መድኃኔዓለም ኢየሱስ ክርስቶስ ነው። ዕንቁን ያሳየችን ድንግል ማርያም በእውነት የዓለም መምህር ከድንግል ማርያም በላይ ማን አለ? መምህር ማርያም ፊደል የሁሉ መማሪያ ብሏል አይደል ቅድም ዘማሪ? ማርያም ፊደል የሁሉ መማሪያ በሉ እስኪ። ምስጢረ ሥላሴን ያሳወቀችን እኮ ድንግል ማርያም ናት። ማን አሳወቀን? በዓለም ከባዱ እውቀት ምስጢረ ሥጋዌን መረዳት ነው። ለመጀመሪያ ጊዜ ለሕሊና ከባድ የሆነውን ምስጢረ ሥጋዌን ያመነችው ድንግል ማርያም ናት። ለመጀመሪያ ጊዜ አምና ዓለም እንዲያምን ወደ እምነት የመራችው መራሂት ሃይማኖት ናት ቅድስት ድንግል ማርያም። እሷን የፈጠረ እግዚአብሔር ይመስገን። እና ቅዱስ ባስልዮስ እንዲያውም እመቤታችን ብዙ ወዳጅ ሞልቷታል። ብዙ ጠላት ቢሞላባት ብዙ ወዳጅም አላት በዚያው ልክ። እና ቅዱስ ባስልዮስ የእመቤታችን ፍቅር የበዛለት አምላክ ነው። በዚያውም ብዙ ምስጢር ገልጣለታለች። እና እዚህ ከተናገረው ውስጥ ቀዳሚ ወደኃሪ ብሎ ስለ ጌታ የተናገረውን አንስተን እንማማራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ቀዳሚ ወደኃሪ ይባላል። እሺ፣ ቀዳሚ ወደኃሪ የሚባል ማን ነው? መልሱልኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ይባላል? ቀዳሚ፣ አቤት፣ ቀዳሚ ወደኃሪ ምን ማለት ነው? እችን መጀመሪያ ከዚህ ያለፈ ትርጉም አለው። ያን ስነግራችሁ ነው። እሱን ተነጋግረን ቶሎ ቶሎ ትምህርታችን ጨርሳለን። አይዟችሁ፣ ራቱን ትደርሳላችሁ። እኔ በእውነት እንድትጎዱ አልፈልግም። አይደለም እንዴ? ዘርን ባያስቀርልን ኑሮ እንደ ሰዶምና እንደ ገሞራ በሆነ መልክ እንደተባለው ብዙ ወንድሞቻችን ሲሞቱ እናንተ ባትቀሩ ማንም ይሰብከዋል? አይደለም? እናንተ ያስቀረልን እግዚአብሔር ይመስገን። አዎ፣ እኛንም ያስቀረን እግዚአብሔር ይመስገን። ለእናንተ አሜን በሉ እንጂ ራሳችን ለማለት እናንተንም የስንቱ ደም በየአስፋልቱ ሲፈስ ያስቀራችሁ እግዚአብሔር ይመስገን። አሜን በሉ። ስለዚህ አሁን እናንተ ሕይወት እንዲኖራችሁ እንፈልጋለን። እንዲመሽባችሁ፣ ዱርዬ እንዲቀማችሁ፣ እንድትታሰሩ፣ እንድትደበደቡ አንፈልግም። ስትኖሩ ነው እኛም የምንወደው። ነፍሳችሁን እንጠቅማለን ብለን ልንጎዳው አንፈልግም። እኛም እናዝናለን። ጥቂት ነው የምንማማረው፣ ታገሱ። ቀዳሚ ወደኃሪ ጌታ መድኃኔዓለም ኢየሱስ ክርስቶስ ቀዳሚ ወደኃሪ የሚባልበት ብዙ ነገሮች አሉት። አንደኛው በሀልዎት ቀዳሚ ይባላል። ወደኃሪ ዘላለም ማለት ሁለት ትርጉም አለው። ዘላለም የሚለው አንደኛ ከዓለም በፊት ማለት ነው። ሁለተኛ ደግሞ ዓለም ካለፈ በኋላ። እስቲ ዘላለም ማለት ምን ማለት ነው? ሕፃናት፣ ሕፃናት ስሙ፣ ሕፃናት፣ ሕፃናት ሰማችሁ? ቆሙ፣ ሕፃናት ቆሙ፣ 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 ቆሙ።
ከሁሉ ነገር የሚጥም ምንድን ነው? ንገሩኝ እስኪ። ሕፃናትን ብቻ ነው። ከሁሉ ነገር የሚጥም ምንድን ነው? አቤት እንዲገዛላችሁ ከሁሉ ነገር የሚጥም እሺ፣ እንዴ ከሁሉ ነገር የሚጥም ምንድን ነው? አቤት ስኳር። ቆይ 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 ቆይ፣ ሌላ ከሁሉ ነገር የሚጥም እንጀራ። ቆይ ቆይ ቆይ፣ አሰፋ ሌላ አቤት አቤት ማር። ሌላ ከሁሉ ነገር የሚጥም አይስክሬም። ሌላ ደግሞ ከሁሉ ነገር የሚጥም ኬክ በቃ ወዘተርፈ። ጎበዞች፣ አሁን አንድ ነገር ልንገራችሁ፣ ለማንም እንዳትናገሩ፣ ለሕፃናቱ ብቻ ነው የምናገር። እሺ አንዴ ዝም በሉ። ከሁሉ ነገር የሚጥም ምን መሰላችሁ? ንገራችሁ። ቆይ ቁጭ በሉ፣ ልነግራችሁ። ቁጭ በሉ፣ ቁጭ በሉ። አሁን በደንብ ተከታተሉ። ከሁሉ ነገር የሚጥም ምንድን ነው? ነገ ጠዋት እናት አባታችሁ እንዲገዙላችሁ የግድ ማታ መነዝነዝ አለባችሁ። እሺ በቃ የግድ። ስለዚህ አሁን መስማት አለባችሁ። ምንድን ነው ግን ያ የሚጥም ነገር? አደ እንደኔ ነው የምነግራችሁ። ቆይ ቆይ፣ በቃ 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 በቃ፣ ሰዓት እንዳያልቅብን። በቃ አሁን ዝም በሉ። ከሁሉ ነገር የሚጥም ልነግራችሁ ነው። እና እግዚአብሔር የተመሰገነ ይሁን። አሜን በሉ። እሺ አሁን ስሙ እና ወደ ነገራችን ስንመለስ የሚጥመውን ነገር በኋላ ነው የምነግራችሁ። ይሄ አንደኛ በሀልዎት በኑሮ ዘላለም ማለት ሁለት ትርጉም አለው። ዘላለም አንደኛ ዓለም ከመፈጠሩ በፊት፣ ሁለተኛ ደግሞ ዓለምም ካለፈ በኋላ። ዘላለም ማለት ምን ማለት ነው? ሕፃናት ዘላለም ማለት ምን ማለት ነው? ቆይ ዓለም ከመፈጠሩ በፊት በሉ። ሁለተኛ ደግሞ ዓለም ካለፈ በኋላ በሉ። በጣም ጎበዞች። ይሄን የሚመልስ አሁን በኋላ ይነገረዋል የሚጥመው ነገር። ዓለም ከመፈጠሩ በፊት ዓለምም ከተፈጠረ በኋላ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ከመፈጠሩ በፊት የነበረ ስለመሆኑ ቀዳማዊ እንለዋለን። ዓለምንም አሳልፎ የሚኖር በመሆኑ ዳህራዊ እንለዋለን። ዓለም ከመፈጠሩ በፊት እንደነበረ ሲያጠይቅ አባ ሰብሐኒ በስብሐቲከ ዘሀሎ በስብሐቲከ በስብሐቴ ዘሀሎ ምስሌከ እምቅድመ ይትፈጠር ዓለም፣ አባቴ ሆይ ዓለም ሳይፈጠር ካንተ ጋር በነበረኝ ክብር አባቴ ሆይ ክብሬን ግለጠው ብሎ ተናግሯል። ይሄ ዓለም ከመፈጠሩ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ አካላዊ ቃል ወልደ እግዚአብሔር ክርስቶስ ዓለም ከመፈጠሩ በፊት እንደነበረ ሲያጠይቅ ነው። ወንጌላዊ ዮሐንስ ቀዳሚሁ ቃል ውእቱ ብሎ የተናገረው ቀዳሚሁ ቃል ይህ ቀዳማዊ ቃል ኢየሱስ ክርስቶስ ዓለም ከመፈጠሩ በፊት ነበር ብሎ እንደነገረን ጌታችን ኢየሱስ ክርስቶስ በእርግጥም ከዓለም በፊት የነበረ ነው። አይሁድ 30 ዓመት አማን አማን እብለክሙ ዘየአምን ብየ ኢይጥዕሞ ለሞት፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሞት አያገኘውም፣ በእኔ የሚያምን ሰው ሞትን አይቀምስም ብሎ ሲነግራቸው ዮሐንስ ወንጌል ምዕራፍ 8 ላይ በእኔ የሚያምን ሰው ሞትን አይቀምስም ብሎ ሲነግራቸው አሁን ገና ክብር ለሱ ይግባውና አሁን ገና ጋኔን እንዳለብህ ተረዳን። አብርሃም እንኳን ሙቷል፣ ነቢያት እንኳን ሙተዋል። አንተ እንዴት ነው በእኔ የሚያምን ሞትን አይቀምስም የምትል አሉት። እንደዚህ ብለው ሲሉት እሱ ምን ብሎ መለሰላቸው? እውነት እላችኋለሁ አብርሃም አባታችሁ የኔን ቀን ሊያይ ተመኘ፣ አይቶም ወደዳት አላቸው። ኧረ በስመ አብ፣ ኧረ በስመ አብ አላለም። እኔ ነኝ ያልኩ። 30 ዓመት ያልሞላሁ ወጣት ዓለም ሳይፈጠር ነበርኩ ትላለህ አሉት። አንደኛውን ይውጣላችሁ ብሎ አማን አማን እብለክሙ ቅድመ ይትወለድ አብርሃም ሀሎኩ አነ። እውነት እውነት እላችኋለሁ አብርሃም ሳይፈጠር እኔ አለሁ አላቸው። አብርሃም ሳይፈጠር እኔ አለሁ በሉ እስቲ። አብርሃም ሳይፈጠር ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ዓለም አብርሃም ሳይፈጠር ማለት ልብ ብላችሁ ስሙ። አብርሃም የዓለም ዘር ወካይ ነው። ተመልከቱ፣ የፍጥረት ንጉሥ ነው። አብርሃም የሃይማኖት ንጉሥ፣ የሃይማኖት አብ፣ የሃይማኖት አንድ፣ የእግዚአብሔር በኩር ነው። ይከብድ ይሆን? አይከብድም። የሃይማኖት በኩር ነው። በእውነት አብርሃም ይስሐቅ ሃይማኖት አምላክ አብርሃም፣ አምላክ ይስሐቅ፣ አምላክ ያዕቆብ ብለን እንጠራለን። መመኪያችን የእግዚአብሔር አብርሃም፣ ይስሐቅ፣ ያዕቆብ የሰው ልጆች ብቻ ሳይሆኑ የእግዚአብሔርን መመኪያዎች ናቸው። ይከብዳል? ይከብዳል? አቤት ቆይ ሰው የማን ዘር ነው ሲሉት የነገዜለ፣ የነኩራባቸው፣ የነድፋባቸው፣ የነዘለቀ፣ የነአክለሽለሻቸው እያለ የሚያስመካውን ስም ይጠራል አይደል? የሚያስመካውን ይጠራል አይደል? ጥሩ ነው ያለውን፣ ሀብታም ነው ያለውን፣ ሊቅ ነው ያለውን፣ ደግ ነው ያለውን ዘመዱን ይጠራል። እግዚአብሔርን ሙሴ ማን ላከኝ ብዬ ልናገር ብሎታልስ? እኔ እግዚአብሔር ነኝ ብቻ ሳይል የአብርሃም የይስሐቅ የያዕቆብ አምላክ ነኝ አተመክቶባቸው። የአብርሃም የይስሐቅ የያዕቆብ አምላክ ነኝ የእኛ የደጋጎቹ አንተ በአባትነታቸው በቅድመ አያትነታቸው ዘር በመሆናቸው የምትመካባቸው የነሱ አምላክ ነኝ ብሎ እግዚአብሔር በቅዱሳኑ ይመካል። በእውነት በቅዱሳኑ ቅድስና ከተመካ በእናቱ ቅድስናማ እንዴት ይመካ ይሆን? በእውነቱ እንደ አብርሃም ያለ በእውነቱ ይላል እግዚአብሔር፣ እኔ ለወዳጆቼ ሳላማክር የምሰራው ስራ አለን ብሎ ይናገራል እግዚአብሔር። ልክ እንደዚህ ለወዳጆቹ ሳያማክር የሚሰራው ልክ እንደዚህ የሚለው ያልተመቸ ነው። ለወዳጆቹ ሳያማክር የሚሰራው ስራ ከሌለ ለድንግል ማርያምማ ስንቱን ነገር ያማክራት፣ ስንቱን ነገር ይነግራት ይሆን? እግዚአብሔር ልቦናችን ይሰብስብልን። እንዴት ማድረግ እንደሚቻል አላውቅም። ሰው በጫጫታ ተይዟል። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እንግዲህ የኔ ኃጢአት ይሁን የእናንተ ኃጢአት አላውቅም። ትምህርቱ እየተረበሸ ነው። ለማንኛውም ልቡናችን እንዲሰበስቡላችሁም እንደው በልባችሁ አቡነ ዘበሰማያት ድገሙ። ስለዚህ እግዚአብሔር ከዓለማት በፊት አብርሃም ደገኛ ስለሆነ እስራኤል የሚመኩበት ታላቅ አባት ስለነበረ እግዚአብሔር በፍጥረት ሁሉ አብርሃምን ወክሎ በአብርሃም ሃይማኖት ከአብርሃም ዘር በተወለደችው ስለሆነ በድንግል ማርያም ስለሆነ ዓለምም የዳነው ዓለምም የተፈወሰው ዓለምን በአብርሃም ወክሎ ዓለም ሳይፈጠር እኔ አለሁ ብሎ ተናገረ። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለም ከመፈጠሩ በፊት የነበረ ቀዳማዊ አምላክ እንጂ 30 ዓመት ሞላው፣ 33 ዓመት ዘመን ተቆጠረለት፣ በ33 ዓመቱ ተሰቀለ ስለተባለ ትናንት የመጣ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሆነ ዘመን የሚቆጠርለት ሩቅ ብእሲ ፍጡር እንዳልሆነ ልንገነዘብ ይገባል። ስለዚህ እግዚአብሔርን ጌታችን ኢየሱስ ክርስቶስን ቀዳማዊ ስንለው ዓለም ሳይፈጠር የነበረ፣ ዓለም ሳይፈጠር የነበረ ብሎ እኔ አንድ ነገር ልንገራችሁ። ጌታችን ኢየሱስ ክርስቶስ ቀዳማዊ ስንለው ምን ሳይፈጠር የነበረ ነው? ዓለም ሳይፈጠር። ዓለም ሳይፈጠር የነበረ ከሆነ የት ላይ ነበር? ዓለም ሳይፈጠር ከነበረ የት ላይ ነበር? እስቲ አበበ የሚባል ሰው አለ እዚህ ውስጥ? አለ? ንገረኝ እስቲ። እግዚአብሔር የት ነበር? ዓለም ሳይፈጠር እግዚአብሔር ነበር። እኔ አንድ ነገር ልንገራችሁ። ጠረጴዛ አለ። እግዚአብሔር ዓለም ከመፈጠሩ በፊት ነበር። ጠረጴዛ አለ። ጠረጴዛው የሰራው ሰውዬ ጠረጴዛው ስራ ነው። ከስራ በፊት ሰሪ አለ የለም? አቤት። ከዚህ ቤት በፊት ይሄን ቤት የሰራው አናጺ አለ የለም? ከስንዴ አዝመራ በፊት ስንዴውን የዘራው ገበሬ አለ የለም? ስለዚህ ከስራ በፊት ሰሪ አለ የለም? ሰሪ ስራ ደግሞ ይፈርሳል።
ስራ ደግሞ ይጠፋል። የሚጠፋ ነገር ሁሉ የሚሞት የሚጠፋ የሚያልፍ ነገር ሁሉ ስራ ነው። ለስራ ደግሞ ሰሪ መኖሩ ግድ ነው። ለሰሪ ደግሞ ከስራ በፊት መኖር ግድ ነው። በእርግጥም እግዚአብሔር ከዓለም በፊት ነበረ። እግዚአብሔር ከዓለም በፊት ካልነበረ እግዚአብሔር የዚህ ዓለም ፈጣሪ ነው ብሎ መናገር አይቻልም። ስለዚህ ከሰማይ በላይ ከዚህ ጠፈር በላይ ሰባት ሰማያት አሉ። በዚህ ታችም ሌሎች ዓለማት አሉ። ወደዚያም ወደዚህ ከዚህ ሁሉ ዓለም በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ነበረ። የነበረው የት ነው ብላችሁ ስትጠይቁኝ እራሱን ዓለም አድርጎ ይኖር ነበር። ማንን ዓለም አድርጎ ይኖር ነበር? አቤት ራሱን ዓለም አድርጎ ምን ይል ነበር? ይኖር ነበር። ይሄ ከህሊና በላይ ነው። እንዴት ዝም በሉ እስኪ ባፋችሁ ነው። አይ እንደሱ አይደለም። ዝም በሉ እንዴ፣ እንደሱ አይደለም። ዝም በሉ ያልኳችሁ። ስለዚህ ናርመ ምስለ ይልቅ ፈጽሞ መጨረስ አይቻልምና ዝም እንበል። እንዲያው ቅዱስ ዳዊት ምን ይላል? መንክር ተላህ ያለ ባህር፣ የባህር ጨዋታዋ ደስ ይላል። እስኪ የባህር ጨዋታዋ ደስ ይላል በሉ። የባህር ጨዋታዋ እንዴት አፍ እያለ ሳይኖራት ታወጋለች። ጩጩ ጩጩ አትልም። አፍ ሳይኖራት ትናገራለች። እግር ሳይኖራት ትሮጣለች። እግር አላት ባህር? አሁን አባይ እግር አለ አለ። የባህር ጨዋታዋ ምን ይላል? ደስ ይላል አይደል? እግር ሳይኖራት መሮጧ አትገርም? አፍ ሳይኖራት ፏፏቴዋ መናገሩ አይደንቅም? እጹብ ነው አይደለም? ይሄ አፍ ሳይኖረው የሚናገር አለ? እግር ሳይኖረው የሚሮጥ አለ? የውሃ ነገር ይደንቃል አይደል? ታዲያ ይህን ስታዩት መንክርሰ እግዚአብሔር በአርያሙ፣ ድንቅስ በሰማይ ያለ እግዚአብሔር በሉ እስኪ። ዳዊት እኮ ነው ውሃው ያስገርማል አለና፣ ኧረ ውሃውን ስተውት ወዲያ ድንቅስ በሰማይ ያለ እግዚአብሔር ለምን ዓለም ሳይፈጠር እንዴት ኖረ ተብሎ ሊመረመር የማይችል ሁሉ አይምሮ መርምሮ የማይደርስበትን ነገር ሁሉ መንክር ይሉታል ይላል ቅዱስ ባስልዮስ በሃይማኖተ አበው ምዕራፍ 96 ላይ። አይምሮ የማይደርስበትን ነገር ሁሉ መንክር ይሉታል። በሉ እስኪ አይምሮ የማይደርስበትን ነገር ሁሉ ምን ይሉታል? አቤት። ስለዚህ እግዚአብሔር ዓለም ከመፈጠሩ በፊት ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በኋለኛው ዘመን እድሜ ቢቆጠርለትም 3 ዓመት በ2 ዓመቱ ተሰደደ፣ 3 ዓመቱ ሞላው፣ በ12 ዓመቱ ቤተ መቅደስ ገባ፣ እንዲህ አለ፣ በ30 ዓመቱ ተጠመቀ ቢባል ነገር ግን ከዓለም በፊት የነበረ ነው። ከዓለም በፊት የነበረው እግዚአብሔር እንዴት በኋለኛ ሁኖ እድሜ ተቆጠረለት? እንዴትስ አድርጋ ድንግል ማርያም ጸነሰችው? ዓለም ከሌለ፣ ዙፋን ከሌለ፣ ሰማይ ከሌለ፣ ምድር ከሌለ እግዚአብሔር እንዴት ያለ መኖሪያ ሊኖር ቻለ ብለው በፍጡር ሕግ አስልተው የማይደርሱበት ጉዳይ ነው እና ይሄ ምን ይሉታል? አቤት መንክር በሉ እንጂ። የድንግል ማርያም አምላክን የመጽነሷን ነገር እንዴት አድርጋ ጸነሰችው? ቃል በማኅፀኗ ሲያድር በየት በኩል ገባ አይባልም። እንዴት አደረ አይባልም። እንዴትስ ቻለችው? አይዘለቅም። ምን ይሉታል? ይሄንን መንክር በሉ እንጂ። እንዲህ ያለውን ነገር መንክር ይሉታል። ሥላሴ ሶስት ሲሆኑ አንድ፣ አንድ ሲሆኑ ሶስት እንዴት ሊሆን ይችላል? ሶስት አካላት አንድ እንዴት ይሆናል? ይሄን መንክር ይሉታል። እኛ በትነን አብራርተን ተንትነን የማንዘልቀው አይደለም። 2 ሲደመር 2 መልሱ፣ አፈር ሰው መልሱ። አቤት ማረጋገጫው ነው። 4 ሲቀነስ 2 በቃ ነው ማረጋገጫው። ሥላሴ ግን ያርጋ አታሰሏቸው። እጹብ ብለህ የምታሰላቸው የሥላሴ ሰሎ እጹብ እስኪ እጹብ በሉ። እጹብ ድንቅ። ቅዱስ ጎርጎርዮስ ገባሬ መንክራት ምስጢረ ሥላሴ ይረቅበት ነበር፣ ይከብደው ነበር። ከብዶት ከብዶት ሲኖር አብ ወልድ መንፈስ ቅዱስ ሶስት፣ እንደገና ደግሞ እነዚህ አንድ እግዚአብሔር እንዴት ያለ ነገር! ሶስት ስም ጠርቼ አንድ፣ ሶስት አካል ጠርቼ አንድ እግዚአብሔር፣ ኧረ እኔ አይገባኝም ማለት እንዴት ነው ይሄ ነገር ብሎ እመቤታችንን ጠየቃት። ከእመቤታችን ስዕል ስር ሄዶ ድንግል ማርያም ምስጢረ ሥላሴ ከብዶኛልና አንቺ የምረዳበትን አእምሮ ስጪኝ አለ። እንዲህ ብሎ የሚያስብ ማን አለ? ወይ ደግሞ ስር ሊበጥስ ነው የሚለው የሚሮጥ አብነት እያለ ያችን ሊቆነጥስ ሩጫውን ነው የሚሄደው። አሁን በእውነቱ አንደኛ አንደኛ የሚያስወጣ ብደግምላችሁ ተማሪው በሙሉ ዛሬ ተሸክሞኝ አይዞርም መሬት እንዳትነካ ብሎ ማለት ነው።
አይዞር የለም አባ አፈር እንዳይነካዎት ብሎ ማለት ነው። ለምን አንደኛ ይኸውልህ በጥንቆላ አንደኛ ብትወጣ በሲኦልም አንደኛ ሆነህ ትገባለህ። ይህንን አትመኝ። ከድንግል ማርያም ኧረ ግሩም ነው። ሰው ሳያጣ ይለምናል። እግዚአብሔር ያሳያችሁ። ሳያጣ ባለጸጋ እናት እያለን ምን ትቸገራለህ? መጥተህ ከብለል ከብለል ብለህ ብትነግራት ታደርግልህ የለ። ቅዱስ ጎርጎርዮስ ገባሬ መንክራት ከብለል ከብለል ብሎ ሲነግራት ዮሐንስ ወንጌላዊው እግዚአብሔር ይክፈልልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ጌታ መድኃኔዓለም ኢየሱስ ክርስቶስ በሰማይ በወርቅ ዙፋኑ ይጻፍልን። ለመድኃኔዓለም ነው፣ ለእኔ አይደለም። መድኃኔዓለም ይክፈላችሁ፣ ቃለ ሕይወት ያሰማል። እና ምንድነው ያለ መሰላችሁ? ይሄ ምንድነው ያወራል? ቅዱስ ዮሐንስ ወልደ ነጎድጓድ ያንን የምስጢር ሀገር ምን አለችው? ሂድና ተርጉምለት አለችው። ቃል ሥጋ ኮነ ብለህ የጻፍክ አንተ ነህ፣ ምስጢረ ሥላሴ የቀዳኸው አንተ ነህ፣ ሂድና ተርጉምለት ብላ ሰደደችው። ቅዱስ ጎርጎርዮስ ገባሬ መንክራት ከዚያን ጊዜ ጀምሮ ነባቤ መለኮት ለመባል በቃ። እስቲ ነባቤ መለኮት በሉ። ሁላችንም ነባቤ መለኮት አድርገን ነው ቤታችን። ነባቤ መለኮት የአምላክን ነገር የሚናገር ሌት ተቀን የአምላክን ነገር የሚተነፍስ፣ የአምላክን ነገር የሚመገብ፣ የአምላክን ነገር የሚያገሳ፣ በውስጡ የአምላክ ትምህርት በቅሎበት፣ የአምላክ ትምህርት ስር የሰደደበት፣ የአምላክ ትምህርት አበባ ሆኖ የወጣለት ሆነ። ይሄ ማን ነው? በድንግል ማርያም። እና ይሄ እጹብ ሆኖ በድንግል ማርያም ኃይል በጸሎት እግዚአብሔርን በመለመን የሚረዳ እንጂ በፍልስፍና ሊረዱት አይቻልም። እና እግዚአብሔር ኢየሱስ ክርስቶስ በእውነትም ቀዳማዊ ነው። አንድ እምቅድመ ዓለም ነበረ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሁለተኛ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀዳማዊ የሚባለው ዓለም ሲፈጠር ከአብና ከመንፈስ ቅዱስ ጋር በአንድነት አብሮ ዓለምን ፈጥሯል። ነቢዩ ዳዊት ልብ ብላችሁ ስሙ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በቀዳሚ እግዚአብሔር ገብረ ሰማየ ወምድረ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በሉ እስቲ ሰማይና ምድርን ምን አለ? ፈጠረ። በመጀመሪያ የምትለውን ያዟት። እሺ። ኋላ ደግሞ ዳዊት አለና ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ፣ በመጻሕፍት መጀመሪያ ስለኔ ተጻፈ። በሉ እስቲ ደግሞ አሁን ልብ ብላችሁ ስሙ፣ ልብ ብላችሁ ስሙ፣ ልነግራችሁ ነው እንግዲህ። አሁን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ቀዳሚ የሚባል ቀዳማዊ ቃል ማለት ነው። ቀዳሚ ማለት ቀዳማዊ ቃል፣ ቃል ደግሞ የሚባል ኢየሱስ ክርስቶስ ነው። ቃል የሚባል ማን ነው? አቤት ኢየሱስ ክርስቶስ። በጣም ጥሩ። ኢየሱስ ክርስቶስ ቀዳማዊ ቃል ይባላል። ቀዳማዊ ቃል ከአብ ጋር፣ ቃል ከልብ ጋር ከእስትንፋስ ጋር ይኖራል። ከአብ ልብነት ጋር ከመንፈስ ቅዱስ እስትንፋስ ጋር በሕልውና ተገናዝቦ ያለመጠቅለል በከዊነ ቃልነት የነበረ፣ በቃልነቱ በነባቢነቱ የነበረ አካላዊ ቃል ኢየሱስ ክርስቶስ አካላዊ ቃል ነው በሉ። አካላዊ ምንድን ነው? አካላዊ ቃል ነው። ይሄ አካላዊ ቃል ቀዳማዊ ቃል ይባላል። ከዓለም ከመፈጠሩ በፊት የነበረ። ስለዚህ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። በቀዳሚ መጀመሪያ የሚለው አማርኛው አይጥምም መሰለኝ፣ በግዕዙ ነው ሸጋ። በቀዳሚ ማለት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ማለት በቀዳማዊ ቃሉ ዓለምን ፈጠረ ማለት ነው። በቀዳማዊ ቃሉ ማለት በልጁ ቃልነት ከሱ ጋር እኩል በሚሆን ከሱ ጋር በተካከለ በመለኮት አንዲት ፈቃድ፣ አንዲት ስምረት፣ አንዲት ኃይል፣ አንዲት ልብ፣ አንዲት አኗኗር፣ አንዲት ስልጣን፣ አንዲት ግዛት ካለው ልጁ ጋር ሆኖ በተገናዘበ ሕልውና ዓለምን ፈጠረ። ስለዚህ በቀዳሚ በመጀመሪያ ሰማይና ምድርን ፈጠረ ማለት እግዚአብሔር አብና እግዚአብሔር መንፈስ ቅዱስ በቀዳማዊ ቃል በኢየሱስ ክርስቶስ ዓለምን ከቀዳማዊ ቃል ከኢየሱስ ክርስቶስ ጋር ወይም ደግሞ አንዱ አንዱን አንዱ አንዱን ሳይሆን በአንዲት ፈቃድ ዓለሙን ፈጠሩ። ስለዚህ ክርስቶስ ዓለምን ለመፍጠሩ አንዱ ማስረጃው በመጀመሪያ ሰማይና ምድርን ፈጠረ። በሉ እስቲ በመጀመሪያ በቀዳማዊ ቃሉ ኢየሱስ ክርስቶስ። ይሄ ክርስቶስ እንደፈጠረ ነው። ክርስቶስ ቀዳማዊ ቃል ለመባሉ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ተመልከቱ። ይሄ ቀዳማዊ ቃል ዓለምን ለመፍጠሩ በቀዳሚ ሰማይና ምድርን ፈጠረ ተብሎ ተነግሮለታል። እሱ ሳያውቅ የተፈጠረ፣ ያለሱ ሕልውና ያለሱ ስልጣን አብ ብቻውን የፈጠረው፣ አብ ብቻውን የዘረጋው ሰማይ፣ አብ ብቻውን የዘረጋው ምድር፣ አብ ብቻውን ያበቀለው ሐመልማል፣ አብ ብቻውን ያስመሰገነው መልአክ የለም። ወኩሉ ቦቱ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ። ሁሉ በእርሱ ሆነ። በእርሱ በማን? በጌታችን በመድኃኒታችን በኢየሱስ ክርስቶስ በሉ። ሁሉ በእርሱ ሆነ፣ ያለ እርሱ ምንም የሆነ የለም በሉ። ስለዚህ አብ ከክርስቶስ አብ ከወልድ ተነጥሎ የፈጠረው ፍጥረት አለ የለም? ንገሩኝ እንጂ። መንፈስ ቅዱስ ከወልድ ተነጥሎ የሰራው ስራ አለ የለም? ስለዚህ ኢየሱስ ክርስቶስ ዓለም ሲፈጠር ስለነበረ፣ ዓለም ሲፈጠር ስለነበረ ማለት ዓለምን የፈጠረ ስለሆነ አለ ቀዳማዊ ተብሎ ይጠራል። ወልድ ስለመፍጠሩ በቀዳሚ፣ መንፈስ ቅዱስ ስለመፍጠሩ እዚያው ዘፍጥረት ምዕራፍ 1 ቁጥር 3 ላይ ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ ተብሎ ደግሞ ተነግሯል። የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር። የእግዚአብሔር መንፈስ በሉ በውሃው ላይ ሰፎ ነበር። ይሄ መንፈስ ቅዱስ እንደፈጠረ ያመለክታል። ስለዚህ ኢየሱስ ክርስቶስ ቀዳማዊ ቃል ስለሆነ ዓለምን የፈጠረ ስለሆነ ቀዳማዊ አንድ። ሁለተኛ ደግሞ ጌታችን ኢየሱስ ክርስቶስ ቀዳማዊ ስንለው ቅድም ዓለም ከመፈጠሩ በፊት ስለነበረ፣ ዳህራዊ ስንለው ዓለም ካለፈ በኋላ ስለሚኖር፣ አንዱ ደግሞ ቀዳማዊ ስንለው ዓለምን ስለፈጠረ፣ ዳህራዊ ስለመሆኑ ምንለው ደግሞ ዓለምን ሁለተኛ ስለፈጠረው፣ ዓለምን ሁለተኛ ስለፈጠረው በሉ ሊቃውንት። ስንተኛ ስለፈጠረው? አቤት ዓለም ስንት ጊዜ ተፈጠረ? ሁለት ጊዜ። ስለዚህ አንደኛው ጥንተ ተፈጥሮ ይባላል። አርአያ ሥላሴን ይዘን የተፈጠርንበት ሥላሴን መስለን በብርሃን አሸብርቀን እግዚአብሔርን መስለን የተፈጠርንበት። ሁለተኛው ተፈጥሮ ክርስቶስ በደሙ የፈጠረን። በምን የፈጠረን? በደሙ። ፍጥረት ምንድን ነው መሰላችሁ? ፍጥረት ማለት የሌለ ነገር ሲኖር የሌለ ነገር ሲመጣ ፍጥረት ይባላል። እኛ ብንኖርም በኃጢአት ያልኖርን ሆነን ነበርን። የሌለውን ዓለም ሕይወት ዘርቶ በደሙ እንዲኖር ያደረገው መድኃኔዓለም ኢየሱስ ክርስቶስ። ስለዚህ ዓለሙን እንደገና ሰራው። እንደገና ምን አለው?
ሰራ።
አቤት እንደገና ምን አለው? እንደገና የሰራ እግዚአብሔር ይመስገን። የፈረስነውን እኮ ነው የወዳደቅነውን ለቅሞ በሲኦል ወድቀን የነበርነውን አጋንንት በታትነውን ነጣጥለውን ከእግዚአብሔር ኅብረት፣ ከመላእክት ኅብረት፣ ከነፍስ ኅብረት፣ ከቅድስና ኅብረት፣ ከእውቀት ኅብረት፣ ከንጽህና ኅብረት ነጥለውን የነበርነውን ሰብስቦ አንድ አድርጎ በነፍስና በስጋ አዋህዶ የምንነሳበትን ኃይል ሰጥቶ በአዲስ ተፈጥሮ ፈጠረን። ዓለምን ካፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል። ዓለምን ከፈጠረበት ጥበቡ በሉ ዓለምን ያዳነበት ጥበቡ ይበልጣል። ለምን? ዓለምን ሲያድነው ለይኩን ብሎ በቃሉ ፈጠረው። ዓለሙን ሲፈጥረው ዓለሙን ሲያድነው ግን በምንድን ነው? በእባብ ስጋ ተሰውሮ። ለሰይጣን ክርስቶስ ሰይጣንን ለማሸነፍ ሌላ ስልት መፈልሰፍ አላስፈለገውም። ሌላ ስልት አላዘጋጅም። በራሱ በሰይጣን ኃይል በሰይጣን ስልት አሸነፈው። በምን አሸነፈው? በሰይጣን ስልት በሉ። ሰይጣን በራሱ ስልት ተሸነፈ በሉ። በራሱ ምንድን ስልት? የእሱ ስልት ምንድን ነው? አይ ወደ ሔዋን ሲሄድ የሚከረፋ መልኬን፣ የሚከረፋ ሽታዬን፣ የሚከፋ መልኬን ይዤ ጥቁርነቴን ይዤ ከሄድኩ አታዳምጠኝም፣ አትብል እየተባለችውን አትበላልኝም። ስለዚህ አለ ምን አደረገ መሰላችሁ? በመልከኛይቱ በእባብ ተሰውሬ ልሂድ። በምን ተሰውሬ ልሂድ? በእባብ ተሰውሮ። አይ ሸጋ ነው። ወበከመ ተኀብአ ሰይጣን በጉሕሉት ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮ ቃለ እግዚአብሔር በሥጋነ። ልክ ተመልከቱ፣ መቅደመ ወንጌል አቡነ አውሳብዮስ ናቸው የሚናገሩት። ዲያብሎስ ክፋቱ እንዳይታወቅበት በእባብ ተሰውሮ መጣ። ልክ እንደዚህ ክርስቶስ አምላክነቱን ገልጦ በብርሃነ መለኮቱ በአስፈሪ ግርማው ግሩማን መላእክትን አስከትሎ መንበር ዘርግቶ በምድር ላይ በሚያስፈራ ኃይል ቢመጣ ሰይጣን ሊቀርብ አይችልም።
ሰይጣን በእባብ ተሰውሮ ሄዶ አዳምና ሔዋንን እንዳሸነፈ መድኃኔዓለም ኢየሱስ ክርስቶስ በእኛ ሥጋ ተሰውሮ ሰይጣንን አሸነፈው። ስሙ ለዘላለም የከበረ የተመሰገነ ይሁን። አሁን ኃያሉ ድኩሙን ቢያሸንፈው ምን ይደንቃል? በአምላክነቱ ሰይጣንን ቢያሸንፈው አይደንቅም። የሚደንቀው በደካማ ስጋችን ሰይጣንን መርታቱ ነው። ባልጠረጠረው ወይኔ ሳልጠረጥር ሳልጠረጥር ተያዝኩ፣ መኑ ውእቱ ዝንቱ ዘምድረ ለብሰ ውእቱ ውስተ ሰማያዊ እያለ ሰይጣን ቀባጠረ። እንዲያው እስቲ በሞት አንድ ነገር ላናግራችሁ። ዝንቱ ውእቱ ኢየሱስ ክርስቶስ ዘቦቱ ጸጋማይ የማናየ ኮነ ወታሕታይ ከመ ዘላዕላይ። ግራው ቀኝ የሆነበት በሉ እስኪ፣ ታቹ ላይ የሆነበት ኢየሱስ ክርስቶስ ነው። እንደው ይገርማችኋል። ክርስቶስ እንደ ደም መላሽ ይላል። ደም እንዳትመልሱ አደራችሁ። ደም መልሱ እያስተማሩ እንደው ምሳሌው ከመሰለ ብሎ መመለስ። አሁን አይጥን ምሳሌ መስልባት አይጥ ሆኖ ማለት ነው። አይጥን ወድጃለሁ እንዳይጥ ሁሉ ትበላለህ። አይጥ ምንድን ናት? ስጋ በል ናት? አሳር በል? አረ ሁለበል። ዛሬ ሰው ሁለበል ሆኗል። እንዳይጥ አሁን ቆይ ሰው እንዳይጥ ሁለበል ሆነ ስላልኩ ሰውን አይጥ ማለት ነው አይደለም። ኧረ እንደዚያስ እግዚአብሔር ያርቅልኝ። አይጥ አልልም እኔ ሰው። አሁን ልክ እንደዚህ ነው። ምሳሌ የግድ ምሳሌ ስለመሰልንበት ደም መልሱ ማለት ሰይጣን ይላል። ጌታ ተሰቅሎ ሲያይ ተራ ሰው መስሎት ቀረብ ሲል ውጥር አድርጎ በእሳተ መለኮቱ ሲይዘው ቅብጥርጥሩ ማለት መኑ ውእቱ ዝንቱ ትቢያ ሥጋ የለበሰ ይህ ማን ነው? ይሄ በሚደነቅ ብርሃን የተከበበ ይህ ማን ነው? የተው ምርኮዬን የቀማኝ ይህ ማን ነው? ኃይሌን ያደከመው ይህ ማን ነው? መርዜን ያስተፋኝ ይህ ማን ነው? ከባርነቴን ያስለቀቀኝ ይህ ማን ነው? የረታኝ ይህ ማን ነው? ልቀርበው የማይቻለኝ ይህ ማን ነው ሲለው ምን ያስቀባጥርሃል? ፊት በገዳመ ቆሮንቶስ ሶስት ፈተና ብታመጣ በስስት ብትመጣ በትዕግስት፣ በፍቅረ ነዋይ ብትመጣ በጸሊአ ነዋይ፣ በትዕቢት ብትመጣ በትህትና ግንባር ግንባርክን ብዬ የጣልኩህ። እንደ ደመላሽ ነው ሊቃውንት። ደመላሽ ደም መልሶ ሲሄድ ማለት ነው። ደም መልሶ ቤት ተኩሶ አፍርሶ ሲሄድ አሰው ግደል እንዳገቡ ደም የማይቀርብኝ እኔ ነኝ ይላል። የሆነውስ ሆነና ማነህ እንወቅህ? የእናት አባቴ ነገሌ ደም የማይቀርብኝ ጀግናው ገሌ ነኝ እንደሚለው ማን ነው ይሄ? ማን ነው ይሄ ብሎ ዓርብ ዕለት ሲቀባጠር ጌታ ምን አለ? ዝንቱ ውእቱ ኢየሱስ ክርስቶስ ዘቦቱ ጸጋመ የማናየ ኮነ። ምን ያስቀባጥርሃል? ቀድሞም በገዳመ ቆሮንቶስ ግንባር ግንባርክን ያልኩህ፣ ዛሬም በደሜ ስራህን ያፈራረስኩብህ፣ አንተ ያቆሸሽከውን በደሜ ያጠብኩብህ፣ ለዘላለም በማይፈታ ጨለማ እስር ቤት የምኖር፣ ግራውን ቀኝ ያደረግኩት፣ በግራ የሚኖረውን አዳም በቀኝ ገነት እንዲኖር ያደረግኩት፣ ወራዳ ነው ወታሕታይ ከመ ዘላዕላይ ከታች መቀመቃት ወርዶ የነበረውን ልዑል ያደረግኩት እኔ ኢየሱስ ክርስቶስ ነኝ ብሎ መለሰለት። ስለዚህ ቀዳሚ ወደኃሪ በሉ እስቲ። ፊተኛውም ኋለኛውም ቀድሞም የፈጠረን ዛሬም የፈጠረን፣ ቀድሞ በጥንተ ተፈጥሮ የፈጠረን፣ ከመላእክት ሁሉ በላይ አድርጎ ዓለም የፈጠረን፣ የሰማይ አዕዋፍን የምድር እንስሳትን ግዙ ብሎ የፈጠረን፣ አፈሩን ግዛው ብሎ በብርሃን ሸልሞ ራሱን አስመስሎ የፈጠረን፣ ኋላ ከውድቀት አንስቶ በልጅነት ያከበረን፣ ሥጋውን እንድንበላ ደሙን እንድንጠጣ የፈቀደልን፣ ሰማያዊት መንግሥትን ያወረሰን፣ በደሙ የመራን፣ የምንሄድበትን መንገድ አመልክቶ የሄደ ቀዳሚ ወደኃሪ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሌላው ቀዳሚ በነኖህ ዘመን የነበረ፣ እንግዲህ እንኳን አንድ ጥቅስ ላምጣና ትምህርት ላጠቃለሁ እንዳይመሽ ወዲያ ሲበዛ። ስለዚህ ምን የሚል አንድ የማንን የማመጣው የቅዱስ ሄሬኔዎስን ትምህርት አንድ አምጥቼ ለባስልዮስ ማገዣ ልጨርስ። ቅዱስ ሄሬኔዎስ በሉ እስቲ። አቤት አቤት፣ ምናምን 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 ዳቪንቺ የሚባል ስም እንኳን ይያዛል። እንኳን የዚህን ቅዱስ ሄሬኔዎስ በሉት እስቲ አይጠገብ። እና ቅዱስ ሄሬኔዎስ ምን ይላል መሰላችሁ? የእሱን ትምህርት ብቻ ጨርሰን አጭር ናት እንሄዳለን። ትፈቅዳላችሁ? እግዚአብሔር ፈቃድ ይሁንልን። እንዲህ ይላል፣ ኢየሱስ ክርስቶስ ይላል ዝንቱ ውእቱ ዘፈጠረ ኩሉ ዓለመ ምስለ አብ ወወልድ ወመንፈስ ቅዱስ፣ ከአብና ከመንፈስ ቅዱስ ጋር ሆኖ በአንዲት ስልጣን ዓለምን የፈጠረ እርሱ ነው ይላል። ከአብ ከመንፈስ ቅዱስ ጋር ዓለምን የፈጠረው ማን ነው? ኢየሱስ ክርስቶስ በሉ። ኢየሱስ ክርስቶስ ዓለምን የፈጠረው ካለ በኋላ ቀዳማዊ ዳህራዊነቱ እንዴት እንደሚተረተረው ተመልከቱ። ኋላ ምን ይለዋል መሰላችሁ? ፈጣሪሁ ለሰብእ፣ ሰውን የፈጠረው፣ ሰውን የፈጠረው መጀመሪያ ከአፈር አንስቶ የፈጠረው፣ ኋላ ደግሞ ከሙት አንስቶ በሕያው በዘላለማዊ ሕይወት የፈጠረው ካለ በኋላ ምን ይላል? ሊቀ አበው በውስተ ሊቃነ አበው ይላል። ሊቀ አበው በሉ፣ በውስተ ሊቃነ አበው፣ በአባቶች ዘንድ አባት የነበረ በሉ። በአባቶች ዘንድ የአባቶች አለቃ የነበረ በሉ። ማለት ምን ማለት ነው? በኖህ ዘመን አበው የሚባሉት ከአዳም እስከ ሙሴ ያሉት አበው ይባላል። በኖህ ዘመን የነበረ እሱን ቆይ ተርትሬ ኋላ እነግራችኋለሁ። መተርተር ማለት መጎራት፣ ተረተርኩት ብሎ መጎራት አይደለም። እሺ ማቅጠን ነው መተርተር በመጽሐፍ ቋንቋ። እና አቀጥነዋለሁ ቆይ። እና ምንድን ነው የሚለው መሰላችሁ? ከአባቶች ጋር የነበረ፣ ቆይ ያቀጥነዋል። ከዚያ ቀጥሎ ምን ይላል መሰላችሁ? ወነቢይ በነቢያት፣ ከነቢያት ጋር ነቢይ የነበረ በሉ ደግሞ። ሐጋዬ ሕግ በውስተ ሕግ፣ ሕግ ሲሰራ ሕግን የሰራ በሉ። ሕግ ሲሰራ ምን የሰራ? ሕግን የሰራ። ወንጉሥ በመላእክት፣ በመላእክት ዘንድ ንጉሥ የሆነ በሉ። ምን የሆነ? እግዚእ በነገሥት፣ በነገሥታት ዘንድ የነገሰ በሉ ደግሞ። ወብእሲ በውስተ ሰብእ፣ በሰው ዘንድ ሰው የሆነ በሉ እስቲ ደግሞ። ጥሩ እኮ ነው። በመላእክት ዘንድ ንጉሥ ቀዳማዊ፣ በዕለተ እሑድ የተመሰገነ፣ ዳህራዊ ስለመሆኑ ደግሞ በሰው ዘንድ መጥቶ አደረ። ቀዳሚ ወደኃሪ፣ በሰው ዘንድ ሰው የሆነ፣ ዘተወልደ እምአብ፣ ከአብ የተወለደ በሉ። አሁን ልብ በሉ፣ ወልድ ወይም ኢየሱስ ክርስቶስ ከአብ የተወለደ ስንል አባቱ ይቀድመዋል ማለት አይደለም። እስቲ አንድ ጥያቄ ልንገራችሁ። ልብ አላችሁ የላችሁ? ቃል አላችሁ አላችሁ? እስትንፋስ አላችሁ የላችሁ? ከልባችሁና ከቃላችሁ ማን ተፈጠረ ቀድሞ? አቤት አቤት፣ ልብ ባለበት ሁሉ ቃል አለ የለም? ቃል ባለበት ልብ አለ የለም? ፀሐይ አለች። ፀሐይ ስትወጣ ጨረሩ ይወጣል። ጨረሩ ከፀሐይቱ ተነስቶ ይወጣል። ጮራ የምንለው ማለት ነው። ከጨረሩና ፀሐዩ ማን ይበልጣል? ከቢቱ ማለት ነው። ማን ይበልጣል? አቤት፣ ማን ነው ቀድሞ የተፈጠረ? አቤት አቤት፣ ክብሪት ጫርጉኝ ቦገግገግገግ የሚንበለበላል። የሚንበለበለውና ደግሞ እኛ ፊት ላይ መጥቶ የሚያርፈው ብርሃን ማን ነው ቀድሞ የነደደ? አቤት፣ ሁሉም አንድ ነው። ምንድን ነው? ሁሉም ምንድን ነው? አንድ ነው። እስቲ ተመልከቱ። ስለዚህ ልብ፣ ቃል፣ እስትንፋስ፣ አብ ልብ፣ ወልድ እስትንፋስ፣ መንፈስ ቅዱስ ቃል ይባላል። ኢየሱስ ክርስቶስ የአብ ልጅ ነው ስንል አብ በእድሜ ይቀድመዋል አይባልም። ትናንት መምህሩ እንዳስተማራችሁ በዋሂድ ወልድከ እንለዋለን። በዋሂድ ወልድከ በሉ እስቲ። ይህ ሲተረጎም በአንድ ልጅ ማለት፣ በአንድ ልጅ የምንልበት ምክንያት ከአባቱ ጋር እኩል እድሜ እኩል ኑሮ የኖረ ኢየሱስ ክርስቶስ ብቻ ነው። የአባቱን ያህል እድሜ ያለው አለ እዚህ ውስጥ? አቤት፣ አባት ሲገባ ሚዜ፣ እናት ሲያገባ ሚዜ ይሆናል አለ? ኢየሱስ ክርስቶስ አባቱ በነበረበት ሁሉ አለ። አባቱ በነበረበት ሁሉ ምን አለ? አለ። ኢሀሎ፣ ልብ ብላችሁ ስሙ። ኢሀሎ አብ ዘእንበለ ወልድ ወዘእንበለ መንፈስ ቅዱስ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። ወኢሀሎ ወልድ ዘእንበለ አብ ወዘእንበለ መንፈስ ቅዱስ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። ወኢሀሎ መንፈስ ቅዱስ ዘእንበለ አብ ወዘእንበለ ወልድ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። ቅዱስ ኤራቅሊስ። ምን ማለት ነው? ይሄ አብ ከወልድ ተለይቶ የኖረበት ዘመን የለም። አብ ከወልድ ተለይቶ በሉ የኖረበት ዘመን የለም። አንዲት ሰዓትም ብትሆን የዓይን ቅጽበትም ያህል ትሆን ቢሆን በሉ እስኪ፣ ዓይንን ማለት ዓይንን እርግፍ እስቲ ያደርጓል። የዚችን ያህል ዕድሜ እንኳ አብ ከወልድ ቀድሞ አልኖረም። አብ ባለበት ዘመን ሁሉ ወልድ አለ። ወልድ ባለበት ሁሉ መንፈስ ቅዱስ አለ። አሁን ተመልከቱ፣ እሳቱ እየነደደ እሳት ሲነድ ከኛ ፊት ላይ መጥቶ የሚያርፍ ደግሞ ብርሃን አለ። እዚያ ማዶ የሚንቀለቀል አለ። ከሚንቀለቀለው ቦግግግግ እያለ ከሚንበለበለው ነበልባል መጥቶ እኛ ላይ የሚያርፍ ብርሃን አለ። እሳቱ በነደደ በሚነድበት ጊዜ ሁሉ ብርሃን አለ። ብርሃን ባለበት ሁሉ እሳቱ አለ። ስለዚህ ኢየሱስ ክርስቶስ ብርሃን ዘእምብርሃን፣ ከብርሃን አምላክ ከብርሃን አብ የተገኘ ብርሃን ወልድ፣ ከብርሃን አብ የተገኘ በሉ ሊቃውንት፣ ብርሃን ወልድ። ብርሃኑ ብርሃኑ እንዳይቀድመው ወልድ አብን፣ አብ ወልድን መንፈስ ቅዱስን አይቀድምም፣ ሳይቀዳደሙ ይኖራሉ። ስለዚህ ከአካል ዘእምአካል የነበረ ካለ በኋላ ምን ይላል መሰላችሁ? ይሄንን እንግዲህ ሲያቀጣጥለው አይዟችሁ ጨርሰናል፣ ልንጠቀልለው ነው። ከዚያ ቀጥሎ ምን ይላል መሰላችሁ? ዝንቱ ውእቱ ዘአድኀኖ ዘዐቀቦ ለኖኅ፣ ኖህን የጠበቀው ኢየሱስ ክርስቶስ ነው። በሉ እስኪ። አቤት፣ ኖህን የጠበቀው ማን ነው? ኖህ ከንፍር ውሃ ዓለም ሲበድል አንተ መርከብ ስራና ትድናለህ አለው። መርከብ ስራና ትድናለህ። እግዚአብሔር ያሳያችሁ ጎበዝ። ሃይማኖታችሁን በፍልስፍና አትለኩት። አሁን መርከብ ስራና ዓለም በንፍር ውሃ ሊፈርስ ነው ትድናለህ ስትባሉ እንዴ እግዚአብሔር ጀልክ እንዴ እንላለን። ሎቱ ስብሐት። እንጨት ግንድ ውሃ ውስጥ ይሰጥማል እንጂ ይንሳፈፋል? ምን እንዲያው እንዴት ግንድ እንጨት ይሰጥማል እንጂ ከቴ መርከብ ሲያመስጠሙ ነው ወይ ሞተር የለው እንል ነበር እኛ በሉ እያሰላለን። ጥቅስም አናጣም ደግሞ ለዚህ የሚያግዝ ሰው ለተንኮል ጥቅስ አያጣ አይደለ? ኖህ ግን ምን አለ? እሺ እስቲ እሺ በሉላችሁ። እንግዲህ አሳልከው እሺ ካልከኝ ቀላል ቀላል እንጨት ከገነት እየወሰዳችሁ ስጡት አለ መላእክትን። አንተ እሺ ስትል እግዚአብሔር ያቀናልሃል። የማይቻል ትእዛዝ ብትታዘዝ እምቢ አትበል፣ እግዚአብሔር ያቀልልሃል። ሁላችንም ያቀልልን። መቅለሌ ዕጹብ ይለዋል እዚህ ሊጦኑ ላይ፣ አንተ ውእቱ መቅለሌ ዕጹብ ረዳኤ ምንዱብ። እስቲ መቅለሌ ዕጹብ በሉ። መቅለሌ ዕጹብ፣ ዕጹብ የሆነውን ተራራ እጹብ የሆነው መከራ እንደ ገለባ የሚለው ማለት ነው። መቅለሌ እጹብ የሆነውን እሳት ቅዝቅዝ የሚያደርገው ገብርኤል ልኮ፣ እጹብ የሆነውን ገደል ሜዳ፣ እጹብ የሆነውን የተራበ አንበሳ ዝም ብሎ እግር እንዲልስ የሚያደርገው መቅለሌ ዕጹብ ረዳኤ ምንዱብ። ስለዚህ እጹብ የሆነውን ነገር ክርስቶስ ያቀለዋል። ምንም መድረሻ ጠፋ በተባለበት ሰዓት ጌታ መድኃኔዓለም ያቀለዋል። ስለዚህ ነው። ስለዚህ ኖህ መርከብ ሰራ። ኖህን የሰራ ኖህን ያን ጊዜ ኖህ መርከቡን ሰርቶ ሲጨርስ አውሬውን ሰብስበ፣ ባጭሩ አውሬውን ሰብስበ መርከብ ውስጥ አግባና እባቡም ከዘንዶውም ወንድና ሴት ወንድና ሴት እያደረክ አግባና ሰብስብ አለው። እኛ ብንሆን ምን እናደርጋለን? አዛኝ አይጡንም ጉጡንም ሰብስበው ወንድና ሴት ሁለት ሁለት ብቻ አስገባ ብንባል እግዚአብሔር ለምንድን ነው አንተ አዛኝ አይደለህ? እኔ አሁን አይጥን ከየት ትያዘኛለች? እባብንስ ቢሆን የት ላገኘው? የት ላግኝ? እንደ ታታዝንም እንደ ጅብንስ አሁን እንዴት አድርጌ ላመጣው ነው እንል ነበር። እሺ በሉ እስኪ። እሺ አይጡንም ጉርጡንም ወንድና ሴት እያደረግህ ሰብስበህ መርከብ አስገባ። ይህ እኮ ከባድ ትእዛዝ እንደ ቀላል ታሪክ ስለምናየው ሰብስበህ ከመርከብ አስገብተህ ደግሞ ያለው አንደኛ ቢበሉኝስ፣ ሁለተኛ የት አግኝቼ አመጣቸዋለሁ? ይህ አጉል እውቀት ይበጠብጣል። አጉል እውቀት፣ አጉል ጥቅስ ሲበጠብጥ ነው የሚኖር ሁልጊዜ አጉል እውቀት። እንግዲህ በዓለም የምናውቃት ትንሽ እውቀት ሃይማኖታችን ትበጠብጥብናለች። እና ምን አለው መሰለህ? እሺ ሲል መላእክትን በሉ ሂዱና በአራቱ ማዕዘን ያሉትን አውሬና እንስሳት በነፋስ አውታር ደወል ደውላችሁ ሰብስቡ ተላቸው። የኛ ድርሻ እኮ እሺ ነው። እሺ በሉ በእውነት እግዚአብሔር እሺ በላችሁ። በእውነት እሺ ነው የኛ ድርሻ። የሚሰራው እኮ ራሱ እግዚአብሔር እኮ ነው። እንዲያው እኮ ዝም ብሎ ሊታዘበን እኮ ነው በእውነቱ። አሁን እግዚአብሔር እኔ እኮ የእግዚአብሔር ነገሩ ሁልጊዜ ይገርማል። ዓለምን አሁን እስራኤል ሲበድሉ ሄደና ሙሴ ሙሴ አቤት እንዳትገለግለኝ ላጠፋ ነኝ። ካጠፋ ለምን ይናገራል? ዝም ብሎ ያጠፋል? ይህ ጉድ እኮ ነው። ትድገኒ ስዮም በባቴ ተወኝ ላጠፋ ነው እንዳትገለግለኝ። እኔ ለምነኝ እኮ ነው በእውነቱ ለምነኝ። እንዲህ ያለ አምላክ እኮ ነው እግዚአብሔር በእውነት እንዴት ያልቸራል እንዳላጠፋ ላጠፋ ነበር እባክህ ለምነኝ። እግዚአብሔር እስቲ እንደው ሙሴ ለምነኝ አምላክ እናቱን ለምኝኝና ለዓለም ምሕረት ልላክለት አይልም ይላል አይልም? ንገሩኝ። ከሙሴ እመቤታችን ታንሳለች። እንደው ላሳጥረው ሰብስቦ አስገባና ዛሬ እየተንሳፈፈች እየተንሳፈፈች ሄደች። ያችን መርከብ ሄደች፣ ወጣች። እነዚህ ዘፋኞቹ ግን ውሃ በልቷቸው ቀረ። ውሃ በልቷቸው፣ ውሃማ አፍ አለው ይባላል። ውሃ በላኝ የሚል ያገሬ ገበሬ ወዶ አይደለም። ውሃ በላኝ ማለት ውሃ ይበላል። ይሄ ውሃ በላኝ ቀበሌኛ ቋንቋ ነው ይላል። አማርኛ ተማርኩ ነው። ኧረ ቀበሌኛ መድን ሀገርኛ ነው፣ ዓለም አቀፍኛ ነው። ይሄ ውሃ ይበላል መጽሐፍ ቅዱስኛም ጭምር ነው። ውሃ በልቷቸው ቀረ። ውሃ ይብላኛ ውሃ በልቷቸው ቀረ። ኖህን ግን መርከቢቱ እያንሳፈፈች ከፍ ከፍ ወደ ላይ ወደ ላይ ወደ ተራራ ወጣችው። ዘአደፍኮ ለኖህ በውስተ ታቦት። በእውነት ያን ጊዜ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ እንደ ዋናተኛ እንደ መርከብ ቀዛፊ ቀዝፎ ኖህን ከዚያ ባሕር ያወጣው እሱ ነው። ቀዳሚ በሉ። አሁን ቀዳሚ በሉ። በኋለኛው ዘመን ደግሞ በድንግል ማርያም መርከብነት ገሃነመ እሳትን እየቀዘፈ አሻገረ። ዳሪ በሉ። አሁን እግዚአብሔር የተመሰገነ ይሁን። ቀዳሚ ምንድን ነው? ወዳሪ። መጀመሪያም ያሻገረን ኋላም በመርከቡ ከፍ ከፍ እንዳደረገ በእናቱ የንጽህና መርከብ ወደ ቅድስና ከፍ ወደ ሰማይ ከፍ ያደረገ እስከ ዘላለም ከፍ አድርጎ ይቅር እግዚአብሔር። ቀዳሚ ወዳሪ። ደግሞ ሌላ ልንገራችሁ፣ ውእቱ ዘመርሖ ለአብርሃም፣ አብርሃምን የመራው እግዚአብሔር ነው። አብርሃምን የመራው ማን ነው? ኢየሱስ ክርስቶስ በሉ። በተለይ አካሉ ለወልድ ለመስጠት ነው እንጂ እግዚአብሔር ማለት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ማለት እግዚአብሔር ነው። ሌሎች እንደሚሉት ሌላ እንዳይመስላችሁ። ግን ኢየሱስ ክርስቶስ የሚለው ከአብ ከወልድ ከመንፈስ ቅዱስ ወልድ ብቻ የሚጠራበት የሥጋዌ ስሙ ስለሆነ እንዳትወናበዱ ብዬ ነው እንጂ እግዚአብሔር የሚባል ሌላ፣ ኢየሱስ ክርስቶስ የሚባል ሌላ አይደለም። እንዳትወናበዱ እና አብርሃምን የመራው ይሄ ነው። አሁን ቀዳሚ ልንል ነው እንግዲህ አብርሃምን የመራው እሱ ነው። አብርሃምን ምን አለው? ከዘመዶች ተለይተህ አብርሃም አመራ ጻ ብሔርከ ወተፈልጥ ማዝማድ ከዘመዶች ተለይተህ ውጣ ኋላሳ ወሁር ውስተ ብሔር ዘአነ አርእየከ እኔ ወደማሳይህ ሀገር ሂድ። ይሄማ ነውር ነው። የማላውቀውን ሀገር ለእኛ ድርቅ ያለበት ሊሆን ይችላል። ለእኛ ሳር ላይኖር ይችላል ለከብቶች፣ ለእኛ ዘመድ በሌለበት ይሄማ ነውር አይደል። እሺ እሺ በሉ እስኪ። የእሺ ልጅ እሺ ነው። እሺ ስትሉት ይሄም እሺ ይላል። ወጣ አብርሃም መራው። ኋላ አብርሃም ከዛፉ ስር ተቀምጦ ሲኖር እንደው ባጭሩ ላሳጥረው አንዲቱን ብቻ። እዛ አብርሃም ከዛፉ ስር ተቀምጦ ከዛፊቱ ስር ቁጭ ብሎ በቀትር እንግዳ አጥቶ እንግዳ ቀረ ጦሜን ነው ሞቴ ነው እንግዳ አልመጣ አልበላም ብሎ ቁጭ ሲል ሄደና ደህና ዋላችሁ እዚህ ቤት ብለው ሥላሴ ሄዱ። ኑ ወደ ቤት ግቡ፣ እግራችን አዝለህ ካላስገባህን ደክሞናል አንገባም ማለት እንዴት ትላላችሁ? እኔስ ደግሞ ከምን ልክ ያለፈ ጋጠወጥ እንግዳ ነው። ሥላሴ እኮ እንግዳ ሆነው ይመጣሉ አናውቅም እንጂ ሥላሴንም እኮ እንዲህ ያልልናቸው ነው። አፈር አያብላን አያብላን ነው። እሺ ተማሪው ጥሬ ሰተነው እንጀራ አድርጉበት እንጂ እንዴት ነው የምንመራው? አዝለህ አስገባን። የከበደ እንግዳ አይመስልም። ለካ ሥላሴ ናቸው። ሥላሴ እንዳያልፉን ጎበዝ፣ ሽማግሌ መስለው ሥላሴ እንዳያልፉን፣ ለማይመስለው ነዳይ መስለው እንዳያልፉን፣ እስረኛ መስለው እንዳያልፉን። ሥላሴ ሰው ሆነው ነው የሚመጡት። እንዳያልፉን ጥንቃቄ እናድርግ። ሂዱለት። አንድ ጊዜ አቡነ ገብረ መንፈስ ቅዱስ ሲሄድ ወደዚያ ሲሄዱ አንተም ብለው ስለ ምን በቃ እሳቸው በአንድ ቋንቋ እንጂ ስለምወዳቸው እንጂ ስለማቀላቸው እንዳይመስላችሁ። ሲሄዱ ሲሄዱ አንተ መነኩሴ ቆየን አሉ። ዘወር ከንቱ ውዳሴ ይሆንብኛል ብሎ ክብሬ እንዳይታወቅ ብሎ ወደዚያ ሸሻሻ ሲል በእግዚአብሔር ስም ቆየን ቆይ ጥቂት እባክህ ደክሞን ዘለን አሉ። እሺ ብሎ አዝሎ አንዱ ሲወስዱ በል ጓደኛዬን ዳንከው ጥቂት እልፍ ሲል በምንኩስና በተጋድሎ የተቀጠቀጥክ ስለሆን ብዙ ጎዳና ተሸክመ መሄድ አይሆንልህም፣ እዚህ ቁጭ አድርገኝ አለው። ኦ አይሩግ አንተ ሽማግሌ ወዴት ታውቀኛለህ አለው። የት ታውቀኛለህ? እኔ ሽማግሌ የት አውቀኝ ነዋ? በገድል ተቀጥቅጬ ነው። እውነት ግን ነው እናቴ 500 ዓመት ተቀጥቅጬ ኖርኩ ነበር ለኛ ብሎ ኧረ 5 ደቂቃ 5 ደቂቃ ብሎ አሁን የሚገርማቸው አቡነ ገብረ መንፈስ ቅዱስ ካቆሙበት ቦታ ላይ ዝናብ አይዘንብም ነበር። ከዛ ምን ይላል? እኔ በኃጢአት የምድርን አስጠማት ብለው ሸሻ ይሉ ነበር። እኛ ብንሆንስ ፎቶ አንስተን በፌስቡክ መልቀቅ። እኛ ከቆምንበት ቦታ ላይ እኮ ዝናብ አይዘንብም ለማለት ማለት ነው። እና የት ታውቀኛለህ አለ። ከዛ በኋላ አዝሎ ሲያመጣቸው ከበድ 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 እያሉት መጡ። ለካ ማን ናቸው? ሥላሴ ናቸው። ለካ ብርሃነ መለኮትን አብርተውለት መዓዛውን አሳምረውለት አብ በዘባኑ ወልድ በዘባኑ ዘሐዘልዎ በኪዳኑ ገብረ መንፈስ ቅዱስ ሰለስተ ገጻተ ዘይዜኑ አዋከየ አዋከየ ስኑ በኢትዮጵያ ዘተቀብረ በድኑ። አዋከየ አዋከየ ስኑ ውበቱ የኢትዮጵያ ታይቶበት አዋከየ አዋከየ ስኑ ዓለምን ሞላት አበራት። የገብረ መንፈስ ቅዱስ ክብር ሥላሴን አዘለ። ሥላሴን ላመጣው ጥንቃቄ ማድረግ ይገባል እና ትምህርቱን ላጥሩ እንዳይመስልባችሁ። ከዚያ በኋላ ምን ተደረገ? ሥላሴን አዝሎ አስገባ። ኋላ አሁን ልብ ብላችሁ አብርሃም ሥላሴን ያያቸው ከአንዲት ዛፍ ስር ቁጭ ብሎ ነው። እስኪ የዛፍ ስር ቁጭ ብሎ በሉ። እሺ፣ አብርሃም ከዛፊቱ ስር ቁጭ ብሎ በቅድስና ሆኖ ንጽሕናውን ጠብቆ ከዛፊቱ ስር ወዲያና ወዲህ ሳይዞር ቁጭ ካለበት ሥላሴ መጡለት። በእርግጥ ያን አብርሃም ከዛፊቱ ስር ቁጭ ብሎ ሥላሴ እንዳየ ከእውነተኛይቱ ዛፍ ከድንግል ማርያም የምልጃ ጥላ ስር ያለ ሥላሴን ለማየት ይበቃል። በፊተኛው ዘመን ለአብርሃም በሦስትነቱ ከዛፍ ስር እንደተገለጠ ከእውነተኛይቱ ዕፀ ሕይወት ከእውነተኛይቱ ዛፍ ስር ከድንግል ማርያም ሥላሴ ከድንግል ማርያም በነሳው ሥጋ የሥላሴ አንድነት ተገለጠልን። ይሄ ሲተረጎም ቀድሞ ለአብርሃም ሦስትነቱን ከዛፍ ስር ገለጠለት። ቀዳሚ በመሆን ኋላ ከእናቱ ከድንግል ማርያም ዛፍነት ሰርቆ ወይም ሰርቆ ማለት እንዲህ ውስድ አድርጎ አይደለም። እሺ፣ ሰርቆ ማለት ሁለት ትርጉም ነው። ሰረቀ፣ ሰረቀ፣ ሰረቀ ሁለት አይነት ነው። በንጉሱ ሰ ሲጻፍና በእሳቱ ሰ ሲጻፍ ይለያሉ። ሰረቀ አንዱ ሰረቀ ወጣ ማለት ነው። ከእውነት በፊተኛ ለአብርሃም ከዛፍ ስር ሥላሴ ተገለጡ። በኋለኛው ዘመን የሦስትነትን የአንድነትን ምስጢር ከድንግል ማርያም ሥጋ ተወልዶ ገለጠ። ይሄ ዘመርሖ ለአብርሃም፣ አብርሃምን ወደ ሰማዕትነት የመራው፣ አብርሃምን ያስጎመጀው፣ ውበቱ ያሳሳው ያ ኢየሱስ ክርስቶስ አብርሃምን የመራው ወደ ምን የመራው? ወደ ሃይማኖት የመራው ማን ነው? ኢየሱስ ክርስቶስ አብርሃምን ወደ ሃይማኖት የመራው ቀዳማዊ በአበው ዘመን የነበረ ሊቀ አበው በውስጠ አበው መሆኑን ሲያስረዳ አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ብሎ ራሱ ተናገረ። አብርሃም አብርሃም አለ የዛሬ ዓመት እመጣለሁ፣ እንደው ብዙ ባሰፈው ይበዛል። የዛሬ ዓመት እመጣለሁ፣ ሳራ ወንድ ልጅ ትወልዳለች። የዛሬ ዓመት ያለው ኦሪትን ነው። የዛሬ ዓመት ኦሪትን እንደ ዓመት ቆጥሮ ዙሬ መጥቼ ከአንተ እወለዳለሁ ብሎት መቼ ሕይወት ተወልደ እያለ ሲሳሳ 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 አብርሃም ተመነየ ተፈሥሐ ወተነበየ ምስጢረ ሞትከ ክርስቶስ አመ በግርየ ብፁዓን ንሕነ ዘአፈድፈድናሁ ዝየ ንሠውዐከ ለለዕለቱ ወንጠብሐከ ዝየ ወበደምከ ነሐጽብ ጌጋየ ብሎ ካህናቱ በመልክዐ ቁርባን ያመሰግኑታል። ስለዚህ አብርሃም ተመኘ። አብርሃም ተመኘ። ምንድን ነው የተመኘ? ክርስቶስን ለማየት። ኧረ ከዚህ ዘመን ያደረሰን እግዚአብሔር ይመስገን። ክርስቶስ ተወልዶ የሚገለጥበትን ጊዜ ሊያይ ተመኘ። ስለዚህ ሲያስመኘው ሲያስጎመጀው የኖረ ወደ ሐዲስ ኪዳን ሲመራው በመልከ ጼዴቅ አድሮ መስዋዕትን እያሳየ እየገለጠ በልጁ በይስሐቅ እያየ እያሳየ በሞሪያ ተራራ ቀራንዮን እየመሰለ አብርሃምን ሲመራው የኖረው ኢየሱስ ክርስቶስ ቀድሞ በብሉይ ኪዳን ተገልጦ አብርሃምን የመራው ኢየሱስ ክርስቶስ ኋላ በአብርሃም ሥጋ ተገልጦ ዓለሙን አዳነው። ተመልከቱ፣ አብርሃም ለእግዚአብሔር ሲል እንደተገዘረ አብርሃም ተገዘርልኝ፣ እስኪ ተገዘርልኝ በሉ። ተገዘርልኝ አለ። እንዲሁ እግዚአብሔር ያሳያችሁ። አሁን በ90 ዓመት ማን ጨርቁን አውልቆ ይሰጣል? አያሳፍርም? ሳያፍር ለእግዚአብሔር ስል ራቁቱን አድርጎ ተገዘረ። እንደኛ ደግሞ ጽኑ ነው ቁስሉ።
አብርሃም ሳያፍር ራቁቱን ለክርስቶስ ሰውነቱን እንዳቆሰለ ክርስቶስ ለአብርሃም በኋለኛው ዘመን ሰውነቱን ሳያፍር አቆሰለለት። አብርሃም ለክርስቶስ እንደተራቆተ ራቁቱን ገልጦ ሳያፍር እንዳሳየ ክርስቶስ ራቁቱን በቀራንዮ አለ። አብርሃም እንደቆሰለ ክርስቶስ ቆሰለለት። ይሄ ነው አብርሃም ተመነየ ከመ ይርአይ ዕለትየ፣ እኔ እንዲህ አይተመኝ ብፁዓን ንሕነ ዘአፈልፈልናሁ፣ ከአብርሃምም ሲልቅ እኛ ብፁዕ ነን። ለምን ብፁዕ የሆነው በጽድቃችን ወይ የአብርሃምን ያህል ጽድቅ ኧረ ወዲያውን የእያው በረን ያህል በኖረን አድሎናል ወገኛ ጫፉም አንደርስ። የአብርሃምን ያህል ጽድቅ ኑሮን አይደለም፣ ብፁዕ ነን እኛ። እስኪ ብፁዕ ነን በሉ፣ እውነት ብፁዕ ነን በሉ። የከበርን ነን ማለት ነው። እናንተ ራሳችሁ ብፁዕ ናችሁ። ብፁዕ ንዑድ ክቡር። ለምንድን ነው ንዑድ እንዴ? እስመ ንሰውዐከ ለእለ ዕለቱ፣ ያንተን ሥጋ ዕለት ዕለት በቤተ መቅደስ እንሰዋዋለንና ያንን እንበላለንና ብንቆሽሽም በደም ኃጢአታችን እናጠዋለንና እኛ ብፁዕ ነን። ለዚህ የብፁዕነት ዘመን ያደረሰን እግዚአብሔር ይመስገን። ቀድሞ አብርሃምን የገዘረው ኋላ ደግሞ የኃጢአታችን ሸለፈት በጥምቀት ሰይፍነት የቆረጠልን የገዘረን፣ እስቲ ተገዘርልኝ በሉ። ዛሬም ተገዘሩልኝ ይላል እግዚአብሔር። የተንኮልክን ሸለፈት ቆረጠው፣ የዝሙትክን ሸለፈት ቆረጥ፣ የስካርክን ሸለፈት ቆረጥ፣ የነገረኛነት ሸለፈትክን ቆረጥ። ክርስቶስ እንዲህ ያለ ይፈልጋል፣ ንጹሕ ልቡናን ይሻል። ስለዚህ ክርስቶስ ቀዳሚ ወደኃሪ በሉ እስቲ። አቤት በአብርሃም ዘመን በረድኤት የነበረ በምሳሌ የነበረ ኋላ የአብርሃም ሥጋ ለብሶ የተገለጠ እየጨረስኩ ነው። ዘታስረ ምስለ ይስሐቅ፣ ከይስሐቅ ጋር የታሰረ። ይስሐቅ እግዚአብሔር አብርሃምን ምን አለው? ልጅህን እረድልኝ። ምን አለው? ምን ስጠኝ አለው? ኧረ ቀላል ይመስላል፣ ከባድ እኮ ነው። ልጅህን ምን በልልኝ? እሺ አለ። ወሰደው። አባቴ በጉ ወዴት ነው አለ። አይ በጉን እግዚአብሔር ያውቃል፣ የእኛ ድርሻ መሄድ ነው አለ። እና እኔን ነው መሰል የምታርደኝ እልፍ ሲል፣ አዎ አትጎዳበትም ትጠቀምበታለህ እንጂ አለ። ታሰረ። ታስሮ ሲያበቃ በል እንግዲህ አለው። ምን አለው መስላችሁ? መሰዊያውን ሰርቶ ብዙ ምስጢር ነው ያለው። ወጥ ወጡን ነው ብዙ ብዙ ነገር ስለማያልቅ ሰርቶ ሲጨርስ ሊያርደው ሲል በል አባቴ እንግዲህ እኔ ጉልበተኛ ወጣት ስለሆንኩ ስንፈራገጥ በእርግጫ እንዳልል እጄን እግሬን አስረህ ረደኝ አለው። ያለ መታደል በእውነት ረደኝ። ኋላ ደግሞ ምን ይላል? ኧረ ቆይ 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 እንዳትሉ አፈርስ ነው እዚህ። ኋላ ደግሞ ምን ይላል? ዓይኔ ቁልጭ ቁልጭ ሲል የልጅ ዓይን ቅብስ ቅብስ ሲል ለአባቴ ያሳዝናልና በአፌ ደፍተህ ረደኝ አለው። አሳዝኜ የተውከኝ እንደው ከአምላክህ ጋር ይጣላል። እንዲህ ያሉ ልጆችን ለኢትዮጵያ ያድልልን እግዚአብሔር። ኋላ እንዲህ ከእኔ ልብስ ይልቅ ለእግዚአብሔር ስጪው እናት የሚል ለእኔ ከረሜላ። ዛሬ እኮ ሰው የኬሚስትሪ የፊዚክስ እያለ ሁሉ ነው ብር የሚቀበል። አያውቁትም መቼም እናት አባት እያለ ማለት ነው። ተመልከቱ። እንዲያ እያደረገ assignment አለን entertainment አለን እያለ ዝም ብሎ ማለት ነው። የማይታወቅ እየጠራ ብር የሚያጭበረብራል። ከኔ ይልቅ ለእግዚአብሔር ስጥ የሚል ከኔ ይልቅ በሉ እስኪ ሕፃናት ከሁሉም የሚጥም ይሄ ነው። እሺ ከኔ ይልቅ ለእግዚአብሔር ስጡ በሉ እስኪ። እማዬ ከኔ ይልቅ ለእግዚአብሔር ስጭ በሉ። እሱ ነው ከሁሉም የሚጥም ይሄ ነው። እሺ ከረሜላ ምናምን አይስክሬም ምናምን ሬም ያላችሁት አይደለም። ከሁሉም የሚጥም ይሄ ነው። ይሄ ነው። ከኔ ይልቅ ለእግዚአብሔር አድላ። ልጅንም እንዲህ ማለት አባትን ከአምላክ ጋር ከምትጣላ እኔን ሰዋኝ ሲለው በእውነት ያ ነጭ በግ ከሰማይ ወረደ። በሐረግ የተሳበው በነጭ ሐረግ ነጭ በሆነው ጻዳ በሆነው ሐረግ ምንም ጉድፍ የሌለበት ነጭ ሐረግ በዚህ ሐረግ የተሳበ ነጭ በግ ወርዶ ሊያርደው አብርሃም በአፉ ደፍቶ ልጁ ካራውን ሊያሳርፍበት አብርሃም ይስሐቅ ሞተ ተከተለ ሲባል ሊታረድ ሲል መቅረቤ ብለን ነው ቅድም ምን አለው አብርሃም? ካራውን አንሳው፣ ዓለም የሚድነው በእኔ ደም ነው፣ በአንተ ልጅ ደም አይደለም። በልጅ ፈንታ ይሄን በግ ረደው ብሎ ነጭ በግ መጣና ታረደ። ያ በግ መድኃኒዓለም ምን አለ መሰላችሁ? ይስሐቅ አባቴ የመስዋዕቱ በግ ወዴት ነው ብሎ የጠየቀውን ጥያቄ ዮሐንስ መጥምቅ ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም ብሎ መለሰው። ዓለም የዓለምን ኃጢአት የሚያስወግደው በግ በአብርሃም በይስሐቅ ዘመን ታስሮ ከይስሐቅ ጋር ታስሮ ቀድሞ ዘታስረ ምስለ ይስሐቅ ቀድሞ ከይስሐቅ ጋር የታሰረ ማለት ምን ማለት ነው? በምሳሌነት የታሰረ ኋላ በአማናዊነት የታሰረ ቀድሞ በይስሐቅ ዘመን በበግ ምሳሌነት የታረደ በምሳሌነት ኋላ በመጋቢት 27 በቀራንዮ አደባባይ ለዓለም ሲል የታረደ የተወራረደ መልካሙ በግ ኢየሱስ ክርስቶስ ቀዳሚ ወደኃሪ በሉ። በአብርሃም ዘመን ይስሐቅን ያዳንከው በግ በሉ። በኋለኛው ዘመን ደግሞ ዓለምን ያዳንከው ንጹሕ በግ በሉ። ቀዳሚ ስለዚህ ምንድን ቀዳሚ ወደኃሪ በሉ። ከዚህ በኋላ ምን ይላል መሰላችሁ? ወተአንገደ ምስለ ያዕቆብ ከያዕቆብ ጋር የተሰደደ። ከያዕቆብ አንድ ሲናገርና ላሳጥረው። ከያዕቆብ አንድ የምናገረው ምንድን ነው? ያዕቆብ መንገድ ሲሄድ መንገድ ሲሄድ መንገድ ሲሄድ ከአጎቱ ቤት አካባቢ ሲደርስ ኋላ እረኞቹ ተሰብስበው የሚያነሳላቸው አይተው ለአምሳለ ስሳ የተከደነ የውሃ ጉድጓድ አግኝተው ያንን ጉድጓድ ከፍቶ ማጠጣት ተስኗቸው ክንዳቸው ለጋ ስለሆነ በጎቹ ቁልጭ ቁልጭ ሲሉ አገኛቸው። አንስታችሁ አጠጡ እንጂ አላቸው። አይሆንልንም፣ እኛስ እጃችን ለጋ ነው፣ ትልቅ ሰው ካልመጣ አሉት። ብድግ አደረገና አጠጣላቸው። ቆይ ቆይ ቆይ፣ ይሄ ምሳሌ ነው። ያዕቆብ የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። ያዕቆብ እስከሚመጣ ድረስ እረኞቹ ጉድጓዱን ከፍተው ውሃ ማጠጣት እንዳቃታቸው እውነተኛው ያዕቆብ ኢየሱስ ክርስቶስ እስከሚመጣ ድረስ ነቢያቱ ብዙ በጎች ምዕመናን ቢቁለጨለጩ ጥምቀትን መግለጥ አልተቻላቸውም። ያዕቆብ ሲመጣ ያዕቆብ ይሄ ከመራዊ ቃለ እግዚአብሔር አይደለም እስካመ መጽአ ዐቢይ ኖላዊ እና ምንድን ነው እያረጋገጡ አይደለም። እዚህ ደግሞ አሉ ባለሙያ እና ምንድን ነው ቅዱስ እሴን ቅዱስ ያሬድ አመስጥሮ በእውነቱ ያዕቆብ በወገቡ ክርስቶስ የነበረው እውነት ያዕቆብ እስከሚመጣ ድረስ እረኞቹ ውሃ ድንጋዩን ከፍተው ውሃ ማጠጣት እንዳልተቻላቸው ሁሉ እውነተኛው ያዕቆብ ክርስቶስ እስከሚመጣ ድረስ ጥምቀትን የገለጣት የለም። ያዕቆብ በመጣ ጊዜ ድንጋዩን ከፍቶ የበጎችን ጥም እንዳረካ እውነተኛው ያዕቆብ እውነተኛው እስራኤል የእስራኤል አምላክ መድኃኔዓለም ኢየሱስ ክርስቶስ በመጣ ጊዜ የነፍሳችን ጥም ቆረጠው። ዘጸምአ ይምጻእ ኀቤየ ወይስተይ በከመ ይቤ መጽሐፍ አፍላገ ማየ ሕይወት ይውሕዝ እምከርሡ። የተጠማ ቢኖር ወደ እኔ ይምጣ በሉ እስቲ። መጽሐፍ እንዲሁም ይጠጣ በሉ። በነፃ ጠጣ እዚህ ና ጠጣ ጠጣ። የተጠማ ቢኖር ሰላም የጠማ እዚህ ነው። ሰላም የጠማ፣ ጽድቅ የጠማ፣ እውቀት ጥበብ የጠማ ወደ ክርስቶስ ና በነፃ ጠጡ ብሎ የነፍሳችን ጥም የቆረጠልን መድኃኔዓለም ኢየሱስ ክርስቶስ ቀድሞ በምሳሌነት ከያዕቆብ ጋር በጎችን ስላጠጣ ቀዳሚ በሉ። በኋለኛው ዘመን የመርገሙን ድንጋይ አንስቶ ጥምቀትን ስለገለጠ የነፍሳትን ጥምም ስላረካ ደኃሪ በሉ። በአንድ ላይ ሲገናኝ ምን ይሆናል? አቤት ወተሰይጠ ምስለ ዮሴፍ ከዮሴፍ ጋር ተሸጠ። አንድም በምሳሌነት አንድም በረድኤት። በምሳሌነት ያዕቆብ በብር ተሽጦ ወደ ግብፅ ተሽጦ ሕዝቡን ከረሃብ ነፃ እንዳወጣ መድኃኔዓለም ኢየሱስ ክርስቶስ በ30 ብር ተሽጦ ሕዝቡን ነፃ አወጣው። ስለዚህ ቀድሞ ከያዕቆብ ጋር በረድኤት ከመ ይስፍር ሲሳየ ለሕዝቡ እንዳለ ሊቁ በረድኤት የነበረ ስለነበረ ቀዳሚ። ልብሱም የራሱ ትርጉም አለው እንዳይሰፋብኝ ብዬ ነው። ቀዳሚ ኋላ ደግሞ እሱ በብር ተሽጦ በወዳጅ ያዕቆብ በወንድሞቹ እንደተሸጠ ወንድሜ በሚለው በሐዋርያው በልጁ በተማሪው በይሁዳ ተሽጦ ክርስቶስ የዓለምን ባርነት አወጀ፣ ዓለሙን አጠገበው። ስለዚህ ቀዳሚ ወደኃሪ ይልና ሲያበቃ ምን ይላል መሰላችሁ? ከሙሴ ጋር ሕግን የሰራ በሉ አንድ ጊዜ አቤት የሐጋጌ ሕግ በውስተ ሕግ ማለት ነው። ምንድነው? ከሙሴ ጋር ሕግን የሰራ አሁን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 1 ላይ አንድ ሰባኪ እንደ መጀን ያለ ስብከት ሲናገር ሰምቼው በጣም አዝኛለሁ። በእውነቱ አይባልም እንጂ ምን ይላል? ማቴዎስ 5 ስለ ኢየሱስ ክርስቶስ አይናገርም? ይናገራል እንጂ አለና ለብ አድርጎ ጥሎ ጭልጥ እንደ ካሴት ቢጤ ያለ ነው። ሰውየው እንድታነጉሩት አይደለም። እንዲያው ብቻ አንዳንድ ጊዜ የማያውቁትን አለመናገር ይሻላል፣ ዝም ማለት። ጌታ መድኃኒዓለም ኢየሱስ ክርስቶስ ወደ ተራራው ይዟቸው ወሶበ ርእየ ብዙኃን አሕዛብ ዐርገ ውስተ ደብር ወቀርቡ አርዳኢሁ፣ ወደ ተራራ ይዟቸው ወጣ። ለምን? ልዑል አምላክ ነኝ ማለት ነው። ልዑል አምላክ ነኝ። ያን ጊዜ ነው እግዚአብሔር ነኝ ብሎ የጀመረው ማቴዎስ 5 ላይ ገና ወደ ተራራው ሲወጣ ልዑል የማይደረስብኝ ባህሬ የማይመረመር እናንተ ሩቅ ብእሲ ተራ ሰው ታደርጉኛላችሁ እንጂ እኔስ ልዑል አምላክ ነኝ። ዘለፋ አይሁድ ነው ራሱ ወደ ተራራ መጓዙ። ስለዚህ ልዑለ ባሕርይ አምላክ አንድም አሁን አንዲቱን ነገር ፈልጌ ነው እንጂ ስለ ማቴዎስ 5 ላስተምር አይደለም። ኢየሱስ ክርስቶስ ማቴዎስ 5 ላይ ወደ ተራራ መውጣቱ ቀድሞ በብሉይ ኪዳን ዘመን ለሙሴ ሕግን ሰርቼ የሰጠሁት እኔ ነኝ ማለት ነው። ከቃሉ ጋር ናቸው። ቀድሞ ለሙሴ በተራራ ላይ ሕግን ሰርቶ ስለሰጠ ቀዳሚ በሉ። ኋላ ለሐዋርያት በተራራ ላይ አንቀጸ ብፁዓንን ሰርቶ ወንጌልን ስለሰራ ደኃሪ በሉት ደግሞ። ስለዚህ በአንድ ላይ ቀዳሚ ወደኃሪ። በብሉይ ኪዳን ክርስቶስ አለበት የለበትም? በአዲስ ኪዳንስ? ስለዚህ ክርስቶስ ወደ ተራራ መውጣቱ ምን ማለቱ ነው ቢባል እግዚአ ኦሪት ወወንጌል እኔ ነኝ ብሎ ለማስረዳት ነው። አሁን እንግዲህ ሁሉ ካለ በኋላ ምን ይላቸው? ዘመርሖሙ ለሕዝቡ መዓልተ ወሌሊተ፣ ሕዝቡን የመራቸው። አሁን ልብ በሉ፣ እስራኤል ከግብፅ ባርነት ሲወጡ በሰባት ደመና መርቶ አሻግሯቸዋል። አሁን ልብ ብላችሁ ስሙ። ቀድሞ ልብ በሉ፣ ቀድሞ በሰባት ደመና መምራቱ ከሰባቱ ሰባት ባሕርየ ነፍስ ባሕርየ ሰብ ካላት ከእውነተኛይቱ ደመና ከድንግል ማርያም ተወልጄ ባሕረ እሳትን አሻግሬ የሲኦልን በረሃ አሻግራችኋለሁ ማለት ነው። አራቱ ባሕርያተ ነፍስ ሰባት ደመና ነው የመራቸው። አንዱ በላይ፣ አንዱ በታች፣ አንዱ በቀኝ፣ አንዱ በግራ፣ አንዱ ከፊት ከኋላ። በእውነት ከፊት ያለው ይጠርጋል፣ ይቆጠቁጣል፣ ይመራል ብርሃን ሆኖ፣ ከኋላ ያለው ለጠላቶቻቸው ይሰውራል። ድንግል ማርያም በፊትም በኋላም በላይም በታችም የምትጠብቀን፣ በላይም በታችም በሰማዩም በምድሩም ያለ ድንግል ማርያም ተስፋ የለንም። እውነቴን ልንገራችሁ፣ እሷን ተስፋ የሰራ እግዚአብሔር ይመስገን። በሰባት ደመና አሁን ልብ ብላችሁ ስሙ። ከግብፅ ልብ ብላችሁ ቀዳሚ ወደኃሪ ከግብፅ ሙሴ በሙሴ ሙሴ የኢየሱስ ክርስቶስ ቀድሞ በሙሴ በትር ባሕረ ኤርትራን ከፍሎ እንዳሻገረ ኋላ በመስቀሉ ባህርን በመስቀሉ በትርነት ገሃነመ እሳትን ከፍሎ አሻገረን። ቀድሞ ጠላታቸውን ፈርዖንን በባሕረ ኤርትራ እንዳሰጠመ ከነሰራዊቱ በኋለኛው ዘመን በመስቀሉ በትርነት ባህሩን መትቶ ሳጥናኤልን ከነሰራዊቱ እስከ ዘላለሙ ድረስ አሰጠማቸው። እነሱን የቀጠቀጠልን መድኃኔዓለም የተመሰገነ ይሁን። ስለዚህ ቀዳሚ ወደኃሪ፣ ቀዳሚ ወደኃሪ ፊትም ባሕረ ኤርትራን ያሻገርከን፣ ዛሬም ባሕረ እሳትን ያሻገርከን፣ ፊትም ፈርዖንን ያሰጠምከው፣ ዛሬም ሳጥናኤልን ያሰጠምክልን፣ ፊትም የሰራዊት ፊትም ከግብፅ ያወጣሃል፣ ኋላም ከሲኦል ያወጣሃል። ቀዳሚ ወደኃሪ ቀድሞ ከቃል ጋር ናችሁ። ቀድሞ ለእስራኤል መና ከሰማይ አውርዶ ያበላ ቀዳሚ በሉ አሁን። ኋላ ደግሞ እራሱን እንጀራ አድርጎ ለዓለም የሰጠ ወደኃሪ በሉ። ቀዳሚ። ስለዚህ አንድ ላይ አድርጉት። ቀዳሚ ቀድሞ ለእስራኤል ከሰማይ ኅብስት ያወረደ ማን ነው? ኋላ ደግሞ አንደኛውን ሲያባብሰው ባጃጃል አይደለም ሲያባብሰው ከፍ ሲያደርገው ነው። እኔ የሕይወት እንጀራ ነኝ። እስቲ እኔ የሕይወት እንጀራ ነኝ በሉ። ብሉኝ፣ ጠጡኝ። የምትጠግበው በክርስቶስ እንጀራ ነው፣ ከሰማይ የወረደ። ስለዚህ ቀዳሚ ወደኃሪ። ይህን እንግዲህ ጥቅልል አድርጎ ምን ይላል? ዘአግሃዶ ዮሐንስ ወአጥመቆ በዮርዳኖስ። ዘአግሃዶ ዮሐንስ፣ ዘአግሃዶ ዮሐንስ ማለት ዮሐንስ ሲያጠምቀው በትክክል ዝንቱ ውእቱ ወልድየ ብሎ አብ ስለመሰከረለት አምላክነቱንም ስለገለጠው ከኔ በፊት የነበረ ትናንት መምህር እንዳስተማሯችሁ ከኔ በፊት የነበረ ዓለም ከመፈጠሩ በፊት ስለመምጣት ስለመኖሩ ከኔ በኋላ የሚመጣው ዮሐንስ መንፈቅ ካስተማረ በኋላ ክርስቶስ ስለመጣ ብሎ የመሰከረለት ዘአግሃዶ እስቲ ዘአግሃዶ ዮሐንስ በሉ። ዮሐንስ መጥምቅ አምላክነቱን የገለጠለት ምን ብሎ በዮሐንስ ምዕራፍ 1 ላይ ከኔ በፊት የነበረ ነው ብሎ። እንዴት ዮሐንስ መጥምቅ ክርስቶስን መንፈቅ እየበለጠው ከኔ በፊት የነበረ ማለቱ ከዓለም በፊት ስለመኖሩ ነው።
የጫማውን ማሰሪያ ልፈታ የማይገባኝ ማለት ጫማ ድሮ ጫማ ማለት ነው። ሰው አንድን ሰው አንዲት ሴት የወንድምህን ሚስት አግባ ተብሎ ማግባት ካቃተው ምን ይደረጋል? ጫማውን ይቀማል። ጫማውን ይቀማል። በይ ትፊበት ትባላለች። አንተ እኔን ማግባት ያቃተ ብላ ጢቅ ትልበታለች። ጫማውንም ይቀማል። ጫማው ይወለቅበታል። ሙሽርነት ቀረ። ጫማ ማድረግ ማለት ሙሽርነት ነው በእስራኤል ቋንቋ። የጫማውን ልፈታ የማይገባኝ ማለት እኔ ለሕዝቡ ሙሽራ የማልሆንበት። ሙሽራው ማን ነው? ራሱ ኢየሱስ ክርስቶስ። ዮሐንስ መጥምቅ ምንድን ነው? ሚዜ። የሚዜ ድርሻው ምንድን ነው? ሙሽሪትና ሙሽራው እስከሚገናኙ ድረስ ሆ ሆ ብሎ ማገናኘት። ከዛ በኋላ ከተገናኙ በኋላ መልካም የትዳር ቤቱን እዞ ጉቻ አለ የሰው ሙሽራ አለ ለምት አይሰተሰጠ በቃ ይሄ እንግዲህ አበቃች። በቃ ደገኛው ብርሃን ተገለጠ፣ የመቆያ ብርሃን ነኝ አለ። በእውነትም ግን ክርስቶስ ስለ ትሕትና ዮሐንስ መጥምቅ እንዲህ አለ እንጂ ጌታ መድኃኔዓለም ክርስቶስ ግን የማይጠፋው ብርሃን ሆኖ መስክሮለታል። እውነተኛው ብርሃን ነው፣ ብርሃኑ የማይደበዝዝለት እውነተኛው በጨለማው የነበረ ጨረቃ ብለዋቸዋል ትናንት መምህሩ። ስለዚህ በዚህ መሰረት ምን ማለት ነው? ዘአግዓዞ ዮሐንስ ወአጥመቆ በዮርዳኖስ ይልና ወሐረየ 12 ሐዋርያተ ወአስተጋብአ ወወሀቦሙ ስልጣነ ከመ ይፈውሱ ዱያነ፣ ዱያን እንዲፈውሱ ስልጣንን ሰጣቸው። አንካሳነ አሮጸ፣ አንካሳዎችን በደንብ ፍትልክ ብለው እንዲሮጡ አደረጋቸው። ቃላት ብቻ ነው። ፍትልክ ብለው በደንብ ብር ብለው እንዲሮጡ አንካሳዎችን እንዲሮጡ አደረጋቸው። በሉ እስኪ ምን ማለት ነው? የልባችን አንካሳነት ወደ ጽድቅ እንዲፈጥን አደረገው፣ ቀና አደረገው። ይህንን ካደረገ በኋላ ወአስተርአየ በውስተ ምኵራብ ወሰበከ ሎሙ ወኢአምኑ ሕዝቡ ቦቱ። ወእምዝ ይላል። ምን ይላል መሰላችሁ? ወወሀቦሙ ይሁዳ ወተመጠውዎ ሊቃነ ካህናት። ይሁዳ አሳልፎ ሰጠው። ጨርሻለሁ፣ አይዟችሁ። ይሁዳ አሳልፎ ሰጠው፣ ሊቀ ካህናቱም ተቀበሉት። ወተሰቅለ ዲበ ዕፀ መስቀል፣ በዕፀ መስቀል ላይም ተሰቀለ። ሞተ፣ ሞትንም ሞተ። ወተቀብረ፣ መቀበርንም ተቀበረ። ከዚያ በኋላስ ተገንዘ ወተቀብረ ይላል። ተገንዞም ተቀበረ። ኋላሳ ከቃሉ ጋር ናችሁ። ሞተ፣ ተቀበረ፣ ተሰቀለ፣ ተቸነከረ፣ ደማ። አዘናችሁ አይደለ? አይ ውሸት አላዘናችሁም። ኢየሱስ አዘናችሁ አይደለ? ኋላ ምን ይላል? ወተንሥአ እሙታን ብሎ ድምድም ያደርግና ዝንቱ ውእቱ ትንሣኤሆሙ ለእለ ኖሙ በኃጢአት። ሞቱ ስለ ጊዜ እንደው ሞቶ የሚቀር መሰለ? የሞቱት ያንቀላፉት ሰዎች ትንሣኤያቸው ብርሃኖሙ ለእለ ውስተ ጽልመት፣ የድንቁርና ጨለማ በልቡናቸው ለደበዘዘባቸው ብርሃነ ወንጌልን የሰበከ፣ በሲኦል ጨለማ ለሚኖሩት ብርሃነ ሕይወት የሆናቸው፣ ዝንቱ ውእቱ ብርሃኖሙ ለእለ ውስተ ጽልመት፣ በጨለማ በድንቁርና ለሚኖሩት ሕዝብ ብርሃን ሆኖ የወጣላቸው የጽድቅ ፀሐይ ኢየሱስ ክርስቶስ፣ ምስካቦሙ ለምንዱባን የችግረኞች መጠጊያ ዋሻቸው ኢየሱስ ክርስቶስ፣ ኖላዊሆሙ ለእለ ድኅኑ አድነኝ ለሚሉት ሁሉ እረኛቸው፣ አድነኝ ለሚሉት ሁሉ በሉ እስኪ እረኛቸው በሉ። አድነኝ መዳን ካልፈለግ ተወው፣ አድነኝ ካልከው ግን ያድንሃል። መርዓዊሃ ለቤተ ክርስቲያን፣ የቅድስት ቤተ ክርስቲያን ሙሽራዋ ኢየሱስ ክርስቶስ ከአብ የተወለደ ጥቅልል አድርጎ ኢየሱስ ክርስቶስ ንጉሥ ዘለዓለም አለው። ሃይማኖተ አበው ምዕራፍ 7 ከቁጥር 14 እስከ መጨረሻው ምን አለ መሰላችሁ? ኢየሱስ ክርስቶስ በሉ ንጉሥ ዘለዓለም በሉ። አቤት ንጉሥ ዘለዓለም። ዘለዓለም ማለት ምን ማለት ነው? ቀዳሚ ማለት ነው። አቤት ቀዳሚ፣ ቀዳሚ ወደኃሪ። ስለዚህ እንግዲህ ጨርሻለሁ ትምህርቴን። ክርስቶስ ቀዳሚ ወደኃሪ ነው። ቀድሞ በጥበቃ ቢሆን አትፍሩ። ቀድሞ እነ ዳንኤልን ከአንበሳ የጠበቀ ነው ቀዳሚ። ኋላም ደግሞ የጠበቀ ቀድሞ ዮሴፍን በእስር ቤት የጠበቀው ነው ቀዳሚ። ኋላ ጴጥሮስን ከእስር ቤት ያወጣው እሱ ነው ወደኃሪ። በመግለጥ እስቲ አንድ ጊዜ አንድ ጥቅስ እንናገርና እንጨርስ። ይስእመኒ በስእመተ አፉሁ በሉ እስቲ። በአፉ አሳሳም ይስመኛል በሉ።
በአፉ አሳሳም ይስመኛል።
በሳመበት አፉ ስመኛል በሉ። ምን ማለት ነው? አብርሃምን ይትናገረኒ በነገረ ቃሉ ያፈቅረኒ በውስተ ልቡ ማለት ነው። አብርሃምን በወደደበት ፍቅሩ ይወደኛል። አብርሃምን ባዳነበት ያደነኛል። ዳንኤልን ባዳነበት ያዳነኛል። እስራኤልን በመገበበት ረድኤቱ ይመግበኛል። እስራኤልን ባሻገረበት መርሆቱ ይመራኛል። ቀድሞ አሕዛብን በመራበት ወንጌሉ ይመራኛል። ትናንት ቅዱሳንን የመራ ዛሬም ይመራኛል። ስለዚህ በጥቅሉ አንተ እንዴት ልትሆን ነው? የሁሉ ችግር አለ። ጦርነት ተነስቶ ዓለም በሙቀት ልትጠፋ ነው። ስለዚህ ማርስ ላይ መኖር አለብን። ቢቀ ቀዳሚ ወደኃሪ ትናንት አባቶቻችን ያዳነ አምላክ ዛሬም ያድነናል። ትናንት አባቶቻችን ያዳነ ብሉ የመጨረሻ ዛሬም ያድነናል። በረሃብ ጊዜ ትናንት የመገበ ይመግበኛል። በሕመም ጊዜ ትናንት የፈወሰ ይፈውሰኛል። በየትኛው ጊዜ የትናንትናው ክርስቶስ ዛሬም አለ። አትጨነቁ። ቀዳሚ ወደኃሪ እስከ ዘላለሙ ድረስ ፊተኛ ኋለኛ የሚኖር አምላካችን ቀድሞም የፈጠረን እሱ ነውና ዛሬም የእጆቹን ስራ ሳይዘነጋ በኋለኛይቱ ዘመን በምሕረት ይሰብስበን። ቀዳሚ ወደኃሪ ሎሚ በሚል ርዕስ ያላስተማርኩት ታዛችሁ ስላልሰማችሁ አመፅን ስላመጣ ሎሚውን ስላላመጣችሁት ነው። ሌላ ቀን ይስጥልኝ። ሰላም እግዚአብሔር በሁላችሁ።